የሚል የለም አይደለ? እረኞች በሚል መልክ አይደለም የተቀመጠው፣ እረኛ በሚል ነጠላ ነው የተቀመጠውና እግዚአብሔር እረኛችን ከሆነ እመኑኝ እረኛ ሊሸፍነው የሚችለውን ክፍተት አቻ በጎች መጥተው ከኛ ጋር ጎን ለጎን በመጋፋት፣ በመቀመጥ፣ even በቃላት ደረጃ እንኳን በማገዝ በምንም ሊሆን ይችላል። ያንን የአንዱን እረኛ ቦታ ሊይዙ ሊሸፍኑ አይችሉም፣ አይችሉም። ብቻውን sufficient ነው። ብቻውን በቂ ነው። በቂ ነው ብቻውን። እና የእግዚአብሔርን በቂነት ያየሁበት ነው። የእግዚአብሔርን በቂነት ያየሁበት ነው ያለፉት ግማሽ መንፈቅ ዓመት ማለት ነው። የእረኝነትን ቦታ ትክክለኛውን ትርጉም ሊይዝ የሚችለው ኢየሱስ ክርስቶስ ብቻ እንደሆነ በተግባር የእሱን ድምፅ ብቻ የሰማሁበት ጊዜ ነው። የሌሎችን እረኞች even በእረኝነት ስም ያሉ ማለት ነው። የሌሎችን እረኞች፣ እረኞች ባይሆኑ እንኳን ነገር በሞቀበት ድምፅ ሲያሰሙ የነበሩ፣ ነገር ርል በሚልበት እልል ሲሉ የነበሩ፣ ጸጥ ባሉበት የአንዱን እረኛዬን ድምፅ ብቻ እንድሰማ I think ወደ ምድረ በዳ አባብሎኛል ብዬ አስባለሁ። ወስዶኛል ብዬ አስባለሁ። 6 ወሩ እንደዛ ነው። አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ። በዚያም የልቤን ለልቧ እነግራታለሁ right ነው የሚለው። እና እግዚአብሔር ሲያባብለኝ ነበረ። In fact that much ምድረ በዳ ብዬ የምጠራው አይነት ነገር አይደለም ያለፈው። ነበሩ ወዳጆች መሬት ላይ ነበሩ። እግዚአብሔር አዳዲስ ሰዎችን ህይወቴ ላይ አምጥቶ ነበረ። የሚደውሉ፣ የሚጠይቁ፣ የት ገባ የት ወጣ የሚሉ ነበሩ። እና የጥሞና ጊዜ ሲባል የጥሞና ጊዜ ብቻ አልነበረም። የጥሞና ጊዜ ብቻ አይደለም። እና አሉ አሁንም በ same አይነት የምንወጣበት የምንገባበት ድካም ብርታቶች ሁላ ማለት ነው። ያው ሰው ስለሆነ የምናልፍባቸው። So እረኛ የሚለው መዝሙር ሊከፈት ሲል ስለ እረኛችን፣ ስለ ታላቁ እረኛ ስለ ኢየሱስ ክርስቶስ ነው የምናወራውና ያ ምናልባትም ያቺ አንዷ በግ ናት የእረኛዋን ትልቁን value ልትረዳ የምትችለው ብዬ አስባለሁ። 99ኙን አስቀምጧል። እየተሟሟቁ ነው እነሱ። አገር ሰላም ነው። አንድ ግሩኖ ውስጥ ነው ያሉት። ያቺ ግን ተነጥላ ወጥታለች። እዛ ጤሻ ውስጥ ነው ያለችው። እዛ አፋፍ ላይ ነው ያለችው። እና imagine እንግዲህ በስም ነው የሚጠራት አይደለ? በስማቸው ይጠራቸዋል፣ ከፊት ለፊታቸው ይሄዳል ነው የሚለው አይደል? እና እቺ የጠፋችውን ያውቃል፣ ሩቅ ያለችውን ያውቃል። እና ፍለጋ
Officially እንኳን በደህና መጣህ አማኒ፣ በጣም ደስ ብሎናል። እዚህ በጣም የምታስፈልገን ሰው ስለሆንክ ማለት ነው። እግዚአብሔር ረድቶ እንግዲህ እዚህ ደግሞ ተገናኝተናል። ቅድም እያነሳ ነበርና እስራኤልን አንድ እንትን ያደረገው ነገር እግዚአብሔር ምንድን ነው? ወደ ምድረ በዳ ወስዳታለሁ ለልቧም እናገራታለሁ የሚለውን ቃል ስጠቅስ ስለነበር ማለት ነው። እና ምናልባት በምድረ በዳ ባይሆንና በዛው በነበረችበት ቦታ ላይ በጣም ብዙ serious ነገር ቢናገራት ምናልባትም በጣም በጣም ቁልፍ የሆኑ ነገሮችን ልትረሳ ልትዘነጋ ትችላለች። እና እግዚአብሔር ወደ ጀርባ እንድትሄድ ፈቃዱ የሆነ ሰዓት ላይ ስትወጣ የሆነ ነገር powerful የሆነ ነገር ይዛ እንድትወጣ ያስባል ማለት ነው። ምንጊዜም ቢሆን እንደዚህ አይነቱ principle እግዚአብሔር ጋር እንዳለ ቃሉ ላይ እንመለከታለን። እንደዚሁም ነው በራሳችን ሕይወትም ደግሞ እናውቀዋለን። እና ትንሽ ደበቅ ብሎ መምጣት በረከቱንም ጥቅሙንም እናውቀዋለን። እግዚአብሔር በዛ ውስጥ ምን እንደሚያደርግ ደግሞ እናውቃለን። እና ይሄ ስለሆነልህ አሁን ደግሞ ብዙ ልንጠቀም ደግሞ ከአንተ ስለተመለስክ በጣም ደስተኞች ነን። በጣም ደስተኛ ነኝ እና በጣም ብዙ ስራዎች እንዳሉ እናውቃለን። በጣም ብዙ የሚሰራ ነገር አለን። እያንዳንዱ ነገር ደግሞ ለእግዚአብሔር ክብርና ለእግዚአብሔር ቤት ስራ ነው። ሰዎችን ቅዱሳንን ለማገልገል፣ ቅዱሳንን ለማጽናት ነው እና በዚህ ስራ ላይ አብረን እየሰራን ስለሆነ እጅግ በጣም ደስተኛ ነኝ። እጅግ በጣም በረከት ነው ብዬ ማምናለሁ እና እስካሁን ጥቂት ጊዜ ነው እዚህ ካሉት ሁሉ ይልቅ ምናልባት ጥቂት ጊዜ ነው የማውቀው፣ ግን I'm really happy። ከዚህ በኋላም ደግሞ ብዙ አብረን የምንሰራው ስራ እንዳለ አምናለሁ። So እንኳን ደህና መጣ፣ እንኳን ሰላም መጣልን። ከዚህ በኋላም ደግሞ ጌታ ከዚህ በኋላም እንደው በብዙ ክብር በብዙ የወንጌልን ቃል በመግለጥ እንዲያበዛ፣ እንዲያጸና፣ ለብዙዎች እንድተርፍ እንዲያደርግ ደግሞ ጸሎታችን ነው ለማለት ነው የምፈልገው። ዘምር ብላችሁኛል። ውስጥ ያለውን አንድ ነገር ልዘምርና እኔ እንትን ላድርግ። መልካም። ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። አይደል አጋጣሚ ይሄስ የአምላክ ፍቅር ነው። እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በዘላለም ጌታ፣ ጨለማዬን ገፎ እስራቴን ለፈታ። አይደል አጋጣሚ ይሄስ የአምላክ ፍቅር ነው። እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በዘላለም ጌታ፣ ጨለማዬን ገፎ እስራቴን ለፈታ። ይህ እስራታችንን ፈቶ ለሱ ስራ ያቆመን፣ አንድ ያደረገን፣ ያገናኘን ጌታ እሱን ለማገልገል ጠርቶናልና አይጥለንም። ይህ ስለሆነልን እግዚአብሔር የተመሰገነ ይሁን። በድጋሚ እንኳን ደህና መጣ። ተባረክልን። አማን ቦታ ለቃለሁ።
Thank you, ቃሌ፣ thank you። እግዚአብሔር ይባርክህ። I think እንደታሰበው እየሄደ ነው መሰለኝ። ፕሮግራም አላዛባውም፣ ጽፌ ይዣለሁ እና ምን ምን መሆን እንዳለባቸው። Yeah, ምናልባት የ testimony አይነት ነገር እንዴት አለፉ፣ እንዴት ሆኑ የሚለውን ነገር ማለት ነው። እሱ ነገር ቅልል ማለት አለበት፣ አለዚያ ጥሩ አይደለም። እና yeah, እንትን አይደለሁም። አሁን ጓደኛ ቤት ነው ያለሁት ወይ friend ቤት ነው ያለሁት። ለዛ ነው እንደዚህ አንደኛ በነፃነት እያወራ ያለሁት በዚህ ሰዓት፣ ሁለተኛ መብራቱ እንደዚህ የሆነው አንድ አምፖል ብቻ ናት እየበራች ያለችው። አራት አምፖል አለ፣ ግን አንዱ ብቻ ነው የሚሰራው። ለዛ ነው ቀን ባስተውል ኖሮ ያው አራቱንም እንገዛና ቤቱ ቦግ ይል ነበር።
So ቤቴ ስገባ ነገ ከነገ ወዲያ በሰፊው እንደዚህ ቦግ ባለ ምናምን lighting ኡን እናስተካክለዋለን። So በገባሁባቸው live ኦች እስካሁን I think 10፣ 12፣ 13 የሚሆኑ የገባው ይመስለኛል። በዚህ 6 ወር ውስጥ የገባው ይመስለኛል። እና በነዛ ጊዜያት ውስጥ ነካ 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 እያደረኩ ያወራኋቸው አሉ። ቅርጽ ግን የያዙ አልነበሩ። በስርዓቱ እንደዚህ አማን እንደዚህ ነው ያወራው የሚለውን ነገር በሰው mind ውስጥ መቀመጥ የሚችሉ አይነት እንዳልነበሩ አውቃለሁ። እንደዛም እንዲሆኑ ዲዛይን አድርጌ አይደለም ያወራው። ሳወራ ያው ድንገት የመጣልኝን ምናምን እንደዛ ነው። እና አንዲት እህት ነበረች፣ እያወራ ነበር ትላንት ወዲያ ነው ምናምን። ያው ተመሳሳይ ነገር እዚህ ውስጥ ያላችሁ ሰዎች ያወራችሁት ጋር አንድ አይነት ስለሆነ እሱን point clear ላድርግላችሁ። እግዚአብሔር በሚያውቀው ራሴን defend ለማድረግ አይደለም ይህንን እያወራ ያለሁት፣ እውነት ስለሆነ ብቻ ነው እያወራ ያለሁት። ራሴን ለመከላከል አይደለም። ለመጋቤ ተናግሬያለሁ፣ ለፓስተሬ ተናግሬያለሁ። ምናልባትም እዚህ መሀል እየሰማኝ ሊሆን ይችላል። ስለዚህ ያው እውነት የሆነ ነገር ስለሆነ ማወራው ማለት ነው። አዲስ ነገር ነው የሆነበት፣ the whole አዲስ ነገር ማለት ነው። So የሆነ ፊልም አለ፣ ምናልባት የምታውቁ ከሆነ እሷም በቪዲዮ አድርጌ ልለቅ አስቤ ነበር እና ግን ሰው ወዲያውኑ ሊረዳው አይችልም ብዬ ነው የተውኩት። እንትን የሚል ፊልም አይታችኋል? Okay፣ አፖካሊፕቶ የሚል ፊልም አይታችኋል? የሆነ ጫካ ውስጥ የሰራ አፖካሊፕቶ የሚል፣ I think ብራዚል ጫካ ውስጥ something እንደዛ ነው የሰራው። በጣም ሕፃን ሆኜ ነው ያየሁት እና
ያ ጸጉራሞቹ ምናምን ራቁት የሚሰሩት።
Ritual ምናምን ይደረጋል። ልብ ይቀዳሉ ምናምን።
እድሜያችን እኩል ነው እንዴ ለካ አማኒ፣ እድሜያችን እኩል ነው እንዴ ለካ?
ተው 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 ደሜ፣ እንትን እንድትል አይደለም። ተው ደሜ፣ አንተ ፈርፍረሃል። ካሊፕቶ። እሺ፣ ይሄኛው ፊልም ማለት ነው። ምናልባት አይታችሁ ከሆነ የሚመጣልኝ ከሆነ ላስታውስ ነው። ሜል ጊብሰን የሰራው፣ I have no idea ዳይሬክተሩ ማን እንደሆነ። So ብዙዎቹ አይታችኋል። ይኸው በጣም ብዙ ሰው yes እያሉ ነው። እና አፖካሊፕቶ ይባላል። Okay፣ እዚህ ጋር load የሚያደርግልኝ ከሆነ አሳያችኋለሁ። Okay, I'm sorry፣ hotspot መብራት አለበት። እሺ፣ እንድታዩ ያላያችሁ maybe በደንብ የሜል ጊብሰን ነው። አዎ፣ እሺ። ዳይሬክተሩን አልያዝኩትም፣ እኔ ፊልሙን ነው ያየሁት። ይሄኛው ፊልም ማለት ነው። ይሄኛው ሰው እየሰራበት ፊልም ይሄኛው፣ ቆይ በፎቶ ታስታውሱታላችሁ። ፎቶን ካመጣው ይሄ movie ማለት ነው። አስታውሳችሁት? ይሄ movie ለምን አመጣ ይሄንን ካላችሁ አንድ scene አለች። በጣም በቃ ልቤ ውስጥ ተሰንቅራ የቀረች scene አለች። አንድ scene የምታስታውሱ ከሆነ የሆነ ritual አለ አይደለ? ፊልሙ ላይ ጨረቃ እና ፀሐይ ግርዶሽ ይደረግና ከዛ መናፍስቱን ድምፅ የሚሰሙ ጠንቋዮች አሉ ምናምን። ከዛ መስዋዕት ያቀርባሉ ልብ እየቀደዱ ምናምን something። እና ዋናው character ሊሰዋ አካባቢ ላይ ግርዶሹ ይነሳል። ከዛ በመሀል በቃ ማምለጥ ይጀምራሉ። So መስዋዕት ማድረግ ትተው ሜዳ ላይ ቀስት ምናምን ጦር ድንጋይ ምናምን የወረውሩባቸው ነበሩ አይደለ? እሱ ፊልም ማለት ነው። እና ወደ ጫካው ገባ ዋናው character፣ አይታችሁ ከሆነ ወደ ጫካው ገባ አይደለ? አመለጠና ወደ ማሽላ ማሳ ምናምን ይገባል። ግን already ቀስት ያገኘዋል ሰውነቱን እዚህ ጋር ይወጋዋል ማለት ነው። እንደዚህ በዚህ ገብቶ በዚህ ይወጣል አይነት ነገር እና ነቅሎ ምናምን ደሙን ይዞ ይሮጣል ምናምን ታስታውሱ ከሆነ። እና already እየደማ ነው። ከዛ እየሮጠ ሄዶ የሆነ ዛፍ ላይ ይወጣል ነው። ከዛ ወታደር ምንድን ነው እነዚህ ወታደሮቹ ማለት እንችላለን or ጦረኞቹ something ከኋላ መከተል ይጀምራሉ። ከዛ ዛፍ ላይ የሆነና ከጎኑ የሚፈሰው ደም በታች በኩል ቅድም እሱን ሲያሳድዱ የነበሩ ሰዎች በታች አልፎ ሲሄዱ ለአንደኛው እዚህ ትከሻው ላይ ጠብ ትላለች ደም ማለት ነው። እሱ እንጨት ላይ ተንጠልጥሎ ነበር ከእነሱ ተደብቆ ማለት ነው። ቀድሞ እየሮጠ ስለነበረ ከዛ ወደፊት ቀድሞ ሄዱና አይ በዚህ መንገድ አልመጣም እና በዚህ መንገድ አልመጣም ብለው እንደዚህ check ሲደራረጉ አንደኛው ያያል ማለት ነው። እዚህ ደም ያያል። እዚህ ጋር ደሙን check ሲያደርግ ትኩስ ነው ምናምን ዛፍ ላይ ተንጠልጥሏል ማለት ነው ይሉና ዛፍ ፍለጋ ወደኋላ ይመለሳሉ ማለት ነው። በዛ አጋጣሚ እሱ እዛ ዛፍ ላይ ያለ jaguar የሚባል የነብር ዝርያ አለ አይደለ? ከ cat family ማለት ነው፣ ከድመቶች family። እና jaguar የሚባለው animal ይመጣበታል። Then ከዛፉ ላይ ያወርደውና ያባረዋል። ከዛፉ ላይ ያወርደውና ያባረዋል። እና ቅድም already በቀስት እዚህ ጋር የተበሳበት አለ እና በቃ ብቻ ሩጫ ይጀምራል። ያቺ scene በጣም ነው ደስ የምትለው። እና ቅድም ወደኋላ እንመለስ፣ ዛፍ ላይ ተንጠልጥሎ ሊሆን ይችላል ያሉ ሰዎች ወደኋላ ሲመለሱና እሱ እየሮጠ ሲመጣ ሊገናኙ አይነት ሆነ ማለት ነው። እና እሱ በሌላ አቅጣጫ ይሮጣል፣ ድምፅ ይሰማሉ። ያው ጫካው ስለሆነ የቅጠሉ ምናምን ይሰማል። እና እነሱ የመሰላቸው በሌላ በኩል የሆነ መንገድ ጠፍቶበት እየሮጠ ምናምን ወደ እነሱ እየሮጠ እየመጣ ያለ ነው የመሰላቸው። ያ ጃጓሩ ወይም ነብሩ እያባረረ እንደነበር አላወቁም። አገኛችሁ? እኔ ትረካ ላይ ጎበዝ ነኝ ብዬ ነው የማስበው። እስካሁን እንግዲህ ይዛችሁኝ ከሆነ ተከታተሉኝ በደንብ። እነሱ የመሰላቸው ቅድም እየሮጠ አልነበረ እዛ ጋር አምልጦ ምናምን ከሜዳው ላይ ያንን ሩጫ እየሮጠ ያለ ነው የመሰላቸው። እነሱ ቀስ በሉ ቀስ በሉ ወደኛ እየመጣ ነው ምናምን ብሎ ይከታተሉታል ምናምን ይመጣል አይደለ? ከዛ ለካ እሱን እንግዲህ ከኋላ እያባረረ ያለው ነብር ነው ወይም ጃጓር የሚባለው ጥቁሩ ማለት ነው እያባረረ ያለው። Then አላወቁም እነዚህ ሰዎች። አገኘን ብለው አዩት፣ በእንትን ውስጥ በጫካ ውስጥ ምናምን አዩት። መከተል ይጀምራሉ ማለት ነው። በተለይም አንደኛው መፍጠን ይጀምራል ከነዚህ እሱን ከሚያሳድዱት መካከል ማለት ነው። Okay፣ አንደኛው በጣም እንትን ማለት ይጀምራል። በጣም ፈጥኖ ይወጣል። ከዛ በኋላ ይደርስበታል። ያላየው ነገር ምንድን ነው? እንግዲህ ነብር ከኋላ እያባረረው ነው። Or jaguar የሚባለው ጥቁሩ big cat ድመት እያባረረው ነው። ያንን አላየም እሱ። ይህንን ዋናውን character ነው ያየው። አገኘው ብሎ ሲሮጥ በነብሩና በሰውየው መሀል ይገባል። በሚሮጠው መሀል ይገባና ከኋላው መከተል ይጀምራል። ስንት ሆኑ ማለት ነው? አሁን ቅድም ነብሩ ብቻ ነበረ ይህንን main character ሲያባረር የነበረው። አሁን በአንድ መስመር ላይ የሚሮጡ ስንት ተገኙ ማለት ነው? ሶስት ተገኙ። ነብሩን ተጨምሮ አይደል? ሶስት ተገኙ። መሀል ላይ የገባ አላየም። ከኋላ ነብር እያባረረው እንደነበረ ማለት ነው። Okay፣ ከዛ ሲባል ይሄኛው በጣም ለነፍሱ እንግዲህ already ነብር አይቶ ስለነበረ ለነፍሱ እየሮጠ ነው ያለው። ያኛው ከኋላ tackle የገባው ሳያቅ መሀል ላይ ገብቶ ከኋላው ሲከተል የነበረው ነብር ሲያባረረው እንደነበረ አላየም። ነብሩ አቅም አገኘ። Already መሀል ግማሽ ያክል ተጠጋለት ማለት ነው። ለዚህኛው ዘሎ ይዘዋል ነው በቃ ሀሳቡ። ዘሎ ይዘዋል፣ ዘሎ ይዘዋል። ፊቱን እንዳልነበር ያደርጋል። በቃ ማለት እንትን ፔስታል ያደርገዋል ማለት ነው። ከዛ ጓደኞቹ መጥቶ ይደርሳሉ። በጦር ወቅቶ ነብሩን ይገሉታል እና ያመለጠ ማለት ነው። የመስዋዕቱ በግ ሆኖ ይሄኛው ገባ፣ ያኛው main character ኡ አመለጠ ሄደ ማለት ነው። እንደዛ ነው ፊልሙ። ሄዳችሁ እና ለምን አመጣ ማን የቆየ ፊልም በልጅነት ያየኸውን ለምን አመጣ? ምን አገናኘው የሚል ካለ እንደዚህ ላገናኘው፣ እንደዚህ ብላችሁ ያዙ። ለምሳሌ ያንን አንዱን ዋናውን character ስታባረር ነበር አለ እናት ነብር። ይሄ ከመሀል የገባውን ሰውዬ ይዛው ቢሆን፣ ያው ይዘዋለች። In fact ጓደኞቹ መጥተው ነብሩን ባይገሉ ኖሮ ያው ይሄኛውን ነው ይዛ የምትሄደው ወደ ልጁ አይደለ? ቅድም ዛፉ ላይ ሆና የሆነች ምንድን ናት፣ ግልገል ነብር ናት። Okay፣ ግልገል ነብር ናት። ስትጮህ እናት ነብር መታ ነው ስታባረው የነበረው፣ ልጄን ሊነካብኝ አይነት ነገር ማለት ነው። ስለዚህ ለምሳሌ አልተገደለችም በሉ፣ ጓደኞቹ መጥቶ የዛኛው የሰውየው ጓደኞች መጥቶ አልገደሏትም እንበል። ያው መሀል የገባውን ይሄ መስዋዕቱ በግ ሆኖ የገባውን ትገለዋለች። ለልጇ ይዛ ትሄዳለች። አይደለ? አይደል? እየተግባባን መሆናችንን ማወቅ ፈልጋለሁ። በዚህ መንገድ ብቻ ነው explain ማድረግ የምችለው። By the way በዚህ መንገድ ብቻ ነው explain ማድረግ የምችለው። ምናልባትም በእንዲህ አይነት መንገድ ውስጥ ያሉ ሰዎችን እንድረዳ እግዚአብሔር ይህንን ነገር አምጥቶብኛል። That's it, okay። ስለዚህ ሌሎቹ ደርሰው ባይገሏት ኖሮና የነበሩት ሶስቱ ብቻ ቢሆኑ then መሀል ላይ ይሄ ሰውዬ ገባ፣ የመስዋዕቱ በግ ሆነ አይደለ? የመስዋዕቱ በግ ሆነ። ያዘችው፣ ፊቱን በላች ምናምን ምናምን፣ ይዛ ትሄዳለች አይደለ? ወደ እንትን፣ ወደ እዛች ወደ ግልገል ነብር። ያው እናቶች ይዞ ይሄዳሉ። National Geography ላይም እንዳየ ነው፣ ሌሎች ሌሎችም ላይ። ምን ብላ explain የምታደርግላችሁ ለልጅ ነብር ምን ብላ የምትናገር ነው የሚመስላችሁ? ስለ አደኑ ስታወራ ማለት ነው። አንዱን እያባረርኩ ነበር፣ አንዱ የመስዋዕት በግ ሆኖ ገባልኝ ነው የምትለው ወይስ አደን ወጣው በቃ ይዤ መጣው ነው የምትለው? እንድታስተውሉ ጸጥ ልበል። አደን ወጣው፣ ታዳኝ አገኘው፣ ይዤልሽ መጣው ነው የምትለው ወይስ አይ አንዱ የመስዋዕቱ በግ ገባልኝና በቃ ይኸው ይዤ መጣው ነው የምትለው? ይዤ መጣው ነው የምትለው። በቃ አለቀ። ሌላ ምንም ይሄ እጅ አዙር ምናምን የምትሄደው ነገር የለም። ምንም further explain የምታደርገው ነገር የለም። ታዳኝ አዳኝ፣ በቃ ይሄ ነው በዛ kingdom ውስጥ ያለው ነገር፣ አለቀ። መሀል ላይ የኛው ሰውዬ እንትን ሆኖ ገባ፣ እኔማ ያኛውን ሳባር ነበር የሚባል ነገር የለም። ስለዚህ መሀል ላይ የዚህን ሰውዬ story የሚናገር የለም አይደለ? መሀል ታክል የገባውን የመስዋዕት በግ የሆነውን ሰውዬ ታሪክ የሚናገር የለም አይደለ? መሀል ላይ ያልቃል አይደል? ያ ታሪክ ማንም አያወራለትም አይደል? መሀል ላይ እንደገባ የመስዋዕቱ በግ እንደሆነ። Yeah, that's what exactly happened to me. የመስዋዕቱ በግ ሆኖ እንደገባ ማንም ሊነግረው እንደማይችል፣ ማንም ያንን story ሊነግረው explain ሊያደርግለት የሚቀር ሰው በማይኖር መልክ አይነት አጣብቂኝ ውስጥ ነው የገባሁት የነበረው። እህቴ እዚህ መሀል አለች። By the way copy link ምናምን እያደረገች ነው። ለእሷ እንኳን አልነገርኳትም እነግርሻለሁ ብዬ። ሌሎች በጣም ያስጨነቁኝ ወዳጆች ነበሩ። ለእነሱ ነግሬያቸዋለሁ። ምንድን ነው ሲባል ምሳሌ ተረት ምናምን የማይገባችሁ ሰዎች አሁን ያው በደንብ በሚገባችሁ መልኩ ደግሞ አድርጌ ላውራ። የቅድሙ የሚገባችሁም ደግሞ ገብቷችኋል ብዬ አስባለሁ። የሆነውን ሁሉ አይታችኋል። የወጣውን ሁሉ አይታችኋል። ይሄ already በሰዓቱ አውርቼም ያው ልንግባባ ስላልቻልን፣ okay፣ ልንግባባ ስላልቻልን እና በጣም ብዙ ወከባዎች ስለነበሩ፣ በጣም ብዙ character ኦች ስለነበሩ፣ ያው ይጠበቅ ስለነበረ፣ በሰዓቱ issue ን የነበርኩ ታስሬን የወጣሁት ምናምን፣ you see፣ ታስሬን የወጣሁት ሌላ ሌላ ብዙ ነገር ብቻ፣ መጀመሪያ የሆነ ፎቶ ተለቀቀብኝ፣ ቀጥሎ ይሄኛው ምናምን ወከባ ነበረ ህይወቴ ውስጥ ማለት ነው። እና እኔ እንግዲህ መካድ እንትን የለብኝም እንደምታውቁት፣ እኔ ነኝ ምናምን ብዬ ነው የምመጣው። Only thing ማድረግ የምችለው፣ okay፣ ልክ ጳውሎስ እንደሚያደርገው አይነት ነገር ነው ማድረግ የምችለው። ምንድን ነው ያ ማድረግ የምችለው ነገር? እውነትን እንደምናገር መንፈስ ቅዱስ ይመሰክርልኛል ነው አይደለም የሚለው? ወይም ሮሜ 9 ላይ ያለውን strong ቃል ልጠቀም። Okay፣ ሮሜ 9 ላይ ያለውን strong ቃል ምንድን ነው የሚለው እዛ ላይ? ስለ ወንድሞቼ ስለ እስራኤላውያን ስል አይደለ ከክርስቶስ ተለይቼ የተቆረጥኩ እንደሆን፣ አናቴማ እንደሆን ይላል፣ የተረገምኩ እንደሆን እጸልይ ነበርና ይላል። ደግሞ መንፈስ እግዚአብሔር ምስክር ነው ለዚህ ነው የሚለው አይደለ? ያንን strong ምስክርነት ነው እዚህ ጋር ማመጣው። ግን ያን ምስክርነት ሳመጣ እንደ ጳውሎስ ሳይሆን የማወራው ያ እንደ መስዋዕቱ በግ ሆኖ የገባው ሰውዬ እንደሱ ሆኜ ነው የማወራው። ማንም መሀል እንደገባ መስካሪ ሊመጣለት እንደማይችል እንደዛ ሰው ሆኜ ነው የማወራው። ግን በዚህ ትሆን ማለት ነው። እኔ ራሱ ከክርስቶስ ተለይቼ የተረገምኩ እንደሆን እጸልይ ነበርና ባለበት በዛ tone ነው ማውራችሁ። በመንፈስ ቅዱስ ሆኜ ነው ማውራችሁ። Text ኦቹ suggest የሚያደርጉትን ነገር አላረኩትም። አዎ ሲነበቡ አማን በዚህ ገብቷል፣ በዚህ ወጥቷል የሚል implication አለው። አዎ አለው። አዎ አለው። ማንንም አምጥታችሁ ብታስነብቡ የዚህ መጨረሻ ምንድን ነው ተብሎ ቢጠየቅ የዚህ መጨረሻማ እንደዚህ ነው ወደሚል ትርጉም እንደሚወስድ አዎ አውቃለሁ። ነገር ግን በመንፈስ ቅዱስ ሆኜ እናገራለሁ። በወጡ text ኦች መካከል ከአንዳቸውም ጋር text ኡ የሚያሳየውን ነገር አላደረኩም። አንዳንዶቹ suggest አያደርጉም። By the way ምንድን ነው ምናምን ያሉ ሰዎች አሉ። እኛ እናወራለን እንደዚህ ምናምን ያሉ ሰዎች አሉ። አላደረኩም። Sexual ቅሌት ውስጥ አልገባውም። አንዳቸውም ጋር አላደረኩም። አንዳቸውም ጋር። ይህን ለመጋቤ መጽሐፍ ቅዱስ እንደዚህ ይዤም እየነግሬዋለሁ። Suggest ያደርጋሉ። አዎ ያደርጋሉ። Okay፣ ያነበበ ሰው ቢያየው አይ አማንማ ቅሌቱ ያስብላል ወይ? አዎ ያስብላል። ደርሳ አማን ይህንን አድርገሃል ወይ? አላደረኩም፣ አላደረኩም። የትኛውን ቦይ ነው የቀደድኩት? በየትኛው ቦይ ውስጥ ነው የፈሰሳችሁት? እሱን ላውራ። የትኛውን ቦይ ነው የቀደድኩት? በየትኛው ቦይ ውስጥ ነው የፈሰሳችሁት? አንደኛ እንደምታውቁት issue ተደርጎ የምንዘለዘልበት ሰዓት ነበር፣ የምታስታውሱ ከሆነ right። Issue ተደርጎ የምንዘለዘልበት አማን ፎቶ ተቀምጦ የድሮ እጮኛዬ ፎቶም የሷ blur እየተደረገ ተቀምጦ በቃ የምንዘለዘልበት ሌሊቱም ይታደርበት ነበር የኛ ጉዳይ። Text ኦቹን defend ማድረግ አልችልም። ምክንያቱም ሄጄ አሁን ባልኩበት ሁሉ አልፎ መጥቼ በመንፈስ ቅዱስ ሆኜ እናገራለሁ ብዬ በምናገርበት tone እዛ ጋር ራሴን defend ባረግ ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። ሊረግብ የማይችል አይነት issue ነው የሚሆነው ራሴን አንድ step defend ባረግ ማለት ነው። Okay፣ ራሴን አንድ step defend ባረግ አንድ ወር ነው የምዘለዘለው። ስለዚህ ምን አይነት ቦይ ቀየስኩ? ምን አይነት ቦይ እንትን አልኩ፣ ቆፈርኩ? በቃ blame ኡን ልውሰድና ንስሐ ገባ አይደለ እንዴ ይባልና 2 ቀን ብቻ እንዲወራና 3 ቀን ብቻ እንዲወራ አደረግኩ። ተሳካልኝ። ማንም ከ3 ቀን በላይ እኔ ላይ live ቁጭ ብሎ የዘለዘለኝ የለም። ራሴን defend ባረግ ግን 3 ወር ሙሉ ነው የሚቀመጡብኝ የነበረው። Issue ነበር መሆን የነበረው። እቺን ቀን ጠብቄ ያኔ ግን ራሴ ላይ ተራራ ተሸክሜ ነበር የወጣው። ስወጣ እችን ቀን ጠብቄ ማለት ነው ሲያልፍ እናገራለሁ። ከዛ ለመጋቢዎች የተናገርኩ፣ ከዛ ቅርቤ ለነበሩ ሰዎች ተናገርኩ ማለት ነው። አሁንም በጣም በማስተዋል አድርጋችሁ ሄዳችሁ last video አሩ ነው YouTube ላይ ሊኖር ይችላል። አማን ገባ አስተባበለ ወር ወጥቶ አወራ ምናምን የተባለበት የ40 50 ደቂቃ ቪዲዮ አሁንም በአትኩሮት ሄዳችሁ እንድትመለከቱ የምጋብዛችሁ ማለት ነው። የምጋብዛችሁ በአትኩሮት ሄዳችሁ እየዋሸው እንደሆነ እና እንዳልሆነ እንድታረጋግጡ። አንድም ቦታ ላይ አድርግ ያለውና ምህረትን እጠይቃለሁ ያልኩበት ቦታ የለም። በደንብ አስተውላችሁ ስሙ። Text ኦቹ suggest የሚያደርጉትን ነገር አድርግ ያለውና እግዚአብሔር ምህረት ያድርግልኝ አላልኩም። ሂዱና check አድርጉ። ያወራሁትን ነገር ጽፌ ገብቼ ነው ያወራው። ሳወራ ጭንቅላቴ የሚያውቀውን መንፈሴ የሚያውቀውን ነገር እንዴት ነው ራሴ ላይ ልዋሽ የምችለው? ታዲያ ለምን ነበር ንስሐ የገባው? ሲጀመር እንደዚህ አይነት ልቅ ጽሁፎችን መጻፍ አይገባኝም፣ ልለዋወጥ አይገባኝም ነበረ። ይሄ ራሱ ስህተት ነበረ ብዬ ነው ንስሐ የገባሁት እንጂ ወድቅ ያለውና አድርግ ያለውና ብዬ አይደለም። ከሆነ እስቲ ቪዲዮ ቆርጣችሁ አውጡ። አንድም የለም የለም። በሰዓቱ ግን ልክ እንደዛ እንደ መስዋዕቱ በግ መሃል ላይ የገባው በነብሩና ፊት ለፊት ከሚታደነው ሰው መሃል እንደገባው ሰውዬ ራሴን defend ማድረግ አልችልም ነበረ ወይ? አልችልም ነበረ። ራሴን መከላከል አልችልም ነበረ ወይ? አልችልም ነበረ። ምን ማድረግ እችላለሁ? ነገሩ ከሚገባው በላይ እንዳይጮህ ግን ማድረግ እችላለሁ። ምን በማድረግ? ራሴ ላይ ውርጅብኙን በመሸከም። ምን በማድረግ? የሆነ ቦይ ቆፍሮ ሰው በዛ ውስጥ እንዲሄድ ብቻ በማድረግ። ተሳካልህ ወይ አማን? በደንብ ነው ይሳካልኝ። በቃ I did it፣ ተሳክቶልኛል። Okay፣ Text ኦቹ suggest፣ በተለይ አንደኛው text ያንን scene አንደግምም ወይ ምናምን የሚለው ምንድን ነው የሚለው? ኑና እኔን ጠይቁ። ያለ አንዳንዶቻችሁ ነግሬያችኋለሁ ምን እንደሆነ እሱ። Okay፣ ያንን scene እንድገመው ነው አንደግመውም ወይ ምናምን የሚለው ማለት ነው። ሆዳችሁን ከቆረጣችሁ ኑና በውስጥ ጠይቁኝ፣ ምን እንደሆነ ነግራችኋለሁ። It's funny ነገር ስለሆነ ግን already ቅድም ብያችኋለሁ። በመንፈስ ቅዱስ ሆኜ ይህንን እናገራለሁ። Text ኦቹ suggest የሚያደርጉትን፣ text ኦቹ የሚጠቁሙትን ነገር አንዳቸውም ጋር፣ text ኦቹ screenshot ከወጣባቸው ሰዎች ጋር ከአንዳቸውም ጋር አላደረግኩትም። ከአንዳቸውም ጋር። ይህንን በእኔና በእናንተ መካከል ያለ እግዚአብሔር ምስክር ሆኖ እያዳመጠ ነው። አላደረኩትም። በዚህ መሃል ነው እንግዲህ ወዳጅ የመሰሉ መርገሞች ብቅ ብቅ የሚሉት፣ ሰው የመሰሉ እባቦች ብቅ ብቅ ይሉ የነበሩ፣ አጠገቤ የነበሩ፣ ልክ እንደዚህ guest ላይ እንደተቀመጡ ወዳጆቼ ሲገቡ ሲወጡ የነበሩ እባቦች መውጣት የጀመሩት እዛ ጋር ነበረ። ሰዎችን ማየት የጀመርኩት እዛ ጋር ነበር። ምን የሚል ወሬ ተወራ? እርስ በርስ ያወራሉ። ከወጣው በኋላ ከወር ከ2 ወር በኋላ ማለት ነው። አማን እነዛ text ኦቹ suggest የሚያደርጉትን ነገር እንዳደረገ አምኖ ነግሮኛል። እኔ እንግዲህ እንደምታውቀው ለሰውየው ለሚያመው ሰውዬ ሲናገር ማለት ነው። ለአማን የምጸልይ የማነባ የማለቅስ ሰው ነኝ። አማን አምኖ ነግሮኛል ብሎ ያ የሚያነባና የሚያለቅስልኝ ሰው ለሆነ ሰው ያማኛል ማለት ነው። እና የሚያለቅሱልኝ ሰዎች በሚል ርዕስ የሆነ ሰዓት ገብቼ ነበር የምታስታውስ ከሆነ። ያ ከየት ነው ላምን የምችለው? መንፈስ ቅዱስን መካከል ላይ አምጥቼ አላደረግኩም ብዬ እየማልኩ እየተናገርኩ ያለው ሰውዬ ከየት አምጥቼ ነው አድርጌያለሁ ብዬ ልናገር የምችለው? አምኖ ነግሮኛል። አማን ያው ወድቋል፣ ምንም ማድረግ አይቻልም እያሉ የሚያወሩ ሰዎች ተነሱብኝ።
በዛኑ ልክ ደግሞ በተለይ አሜሪካ ያላችሁ አንድ ሁለት ሶስት ሰዎች፣ አንደኛው መጋቢ ነው፣ አታውቁትም ሚዲያ ላይ። ለማንኛውም ምን አለ? Okay፣ አንድ ከባድ ፍንጭ ልነግራችሁ ነበር። እሱን ከነገርኩ ታውቁታላችሁ ሰውየው ማን ሊሆን እንደሚችል። እንለፈውና ጎበዝ ነው። Anyways ነገረ መለኮት ላይ ምናምን ፍታቴ exegesis ምናምን የሚባል ነገር ላይ አማን ንግግርን ኑዛዜን ሰምቻለሁ አለ። የዛን ቀን live የገባው ቀን ማለት ነው። ኑዛዜን ሰምቻለሁ፣ ንግግር ግን እርስ በርሱ የሚምታታ ነው። Exegete ላድርገው እንዲህ አለ። Exegete ማለት በ theological ቋንቋ እንትን ነው፣ ቃላት መሰንጠቅ ማለት ነው። እና ልሰንጥቀው ወይ? እዚህ ጋር እንደዚህ ብለህ ነበር፣ እዚህ ጋር እንደዚህ ብለሃል። ስለዚህ ለምንድን ነው ይህንን መሸከም የፈለግከው? በቃ መጨረሻ ላይ ምንም ማድረግ አልቻልኩም፣ አላረኩትም። በቃ ይህንን ማፈን ስለፈለግኩት ነው። በዚህ ሰዓት ደግሞ አላረኩትም ብል ራሱ text ኦቹ ራሱ suggest የሚያደርጉበት መንገድ እኔን መልሶ የሚከስ ነው የሚሆነው። And ደግሞ ተዘጋጅቶ ቁጭ ያሉ ሰዎች አሉ። ወር ሙሉ ሊዘለዝሉኝ ተዘጋጅቶ የተቀመጡ ሰዎች አሉ። Okay, that's why አልኩት። በቃ ትክክል ነበርኩ አለና ተው በቃ ሌላውን ተው፣ ከእግዚአብሔር ጋር ያለውን ነገር ከጨረስክ አለ። ተውን ማለት ነው። ያ የሚጸልይልኝ ሰው የሚያነባልኝ by the way እኔ አነባለታለሁ ግን አማን አድርጌያለሁ ብሎ አምኖልኛል። ከዛ finally እዚህ መሀል ላሉ ሰዎች ለአንድ ለሁለት ሰዎች ልኬያለሁ። And እዚህ እየሰሙ ያሉ ደግሞ በጣም ብዙ ሰዎች አሉ። አንድ 10 15 ምናምን የሚሆኑ ሰዎች። አንዴ 10 ሰከንድ let me show you፣ ግዴታ ማሳየት ስላለብኝ፣ በተለይ ይሄኛውን ካላሳየኋችሁ still ነው አያልቅልኝም፣ እኔ አይወጣልኝም። አሁን detox እያደረኩ ስለሆነ ማለት ነው፣ spiritual detox። ያ የሚጸልይልኝ ሰውዬ ላማው ሰው የሚከተለውን ይሄንን ልኬለታለሁ። Screenshot ኡን ከፈለጋችሁ I think ቀኑን ምናምን በስርዓቱ አይናገርም። እዚህ ጥግ ላይ ነው ያለው፣ ከታች ነው ቀኑ ያለው እና ምናልባት ቅድም መንፈስ ቅዱስ በመካከላችን አለ ስል የነበረውን ነገር በዚህ ነው የምታረጋግጡት። እንግዲህ ይህቺ የኔ እጅ ናት የምታውቋት አይደለች? ያ መጽሐፍ ቅዱስ ነው። ያ የኔ shelf ነው እንደምታውቁት፣ የግሪክ commentary ምናምን። በቃ ምንም ማሳይበት መንገድ ስለሌለ በዚህ መንገድ ነበር እየማልኩ ለሰዎች የምናገር የነበረው። በዚህ መልክ ነበረ መልክ የነበረው። There is no way you can explain this። ልክ ያቺ ነብር ለልጇ ሄዳ የመስዋዕቱ በግ መሀል ላይ መጣ ብላ explain ማድረግ እንደማትችለው፣ okay፣ እንደማትችለው እንደዛው አማን መሀል ላይ stranded ሆኖ ቁጭ አለ ማለት ነው። የለም ምንም አሁንም ቢሆን ማስረዳበት መንገድ በዚህ ብቻ ነው ማስረዳት የምችል የነበረው። Okay፣ ይሄ የኔ shelf ነው እንደምታውቁት። እቺ የኔ Bible ናት፣ አዲሱ መደበኛ ትርጉም ከነማንኛውም። እንደዚህ አድርጌም እየመናገር ጀመርኩ። Okay፣ ምዬ ምን ነበር የተናገርኩት? ይኸው እንደዚህ ነው የሚለው፦ ሰማይና ምድርን የፈጠረ አምላክ፣ እስትንፋስን ሁሉ የሚቆጣጠር ጌታ በዚህ ቃል ላይ የተገባውን የዘላለም ዕድል ፈንታዬን ይንጠቀው። አይደለም ከቢታንያ ጋር ማደር ቢታንያን ጨምሮ ከለቀቀቻቸው ሴቶች ከማናቸውም ጋር ወሲባዊ ግንኙነት አላደረግኩም። ለዚህ ነው ስለ ቢታንያ እርግጠኛ ሆኖ የተናገረው፣ የሚያለቅስልኝ ሰው አሳቻ ቦታ ላይ ቢያገኘኝ ይገለኛል ያልኩት። ይህ የሚያለቅስልኝ ሰውዬ አሳቻ ቦታ ላይ ቢያገኘኝ ይገለኛል። ምክንያቱም የሚጸልይልኝ ሰውዬ ነው እንደዚህ ያወራብኝ። እንደዚህ ነው የማልኩት ስምል። እንግዲህ መጽሐፍ ቅዱስ ይዤ ምዬ ካላመናችሁኝ በምን ልታምኑ እንደምትችሉ አላውቅም። ይሄ አሁን ራስን defend ማድረግ ነው ምዕመናን።
ራስን defend ማድረግ ነው አይደለም አይደል? እንደዚህ አይነት ነገር ውስጥ ታፍኖ ሲቀመጥ ያማል በጣም። 6 ወር ይሄንን ተሸክሜ ነው ስታመም የኖርኩት። ይሄንን ይዤ የወዳጅ ፍላጻ ተሸክሜ የእግዚአብሔርን ምሕረት በዛው ልክ እያየሁ ያመንኳቸው ሰዎች ሲከዱኝ ካልተጠበቀ ቦታ ደግሞ እግዚአብሔር ሰዎችን ሲያስነሳ እንደዛ ነበር ያሳለፍኩት 6ቱን ወር። ማለት ዝም ብሎ እንደዚሁ የቀረ አልነበረም። መላመድ ልበለው መናናቅ ልበለው፣ አንዳንዶች በጣም ለስብዕና የሚነካ የቅርብ ያልኳቸው ሰዎች text እየላኩልኝ እንደዛ ነው ያሳለፍኩት። በጣም የሚያዋርድ አይነት text ማለት ነው። ፍንጩን ልንገራችሁ ዝም ብዬ። ፍንጩ ማለት ቀጥታ ከዚህ ጋር ይገናኛል ሳይሆን እሱን የሚመስል ነገር። ምን የምትል አባባል ቲክቶክ ላይ ሰሞኑን እየተዘዋወረች ነው ያለችው። የዘመዶች ከበሬታ ቤተሰቦች ባላቸው ገንዘብ ልክ ይወሰናል የሚል ታስታውሳላችሁ? እንደዛ የሚል quotation እንትን ሲል የዘመዶች ከበሬታ ቤተሰቦች ባላቸው ብር ልክ ይወሰናል። ቤተሰቡ እንግዲህ አቅም ያለው ከሆነ ዘመዶች ምናምን ያው ይንከባከበዋል ምናምን ምናምን በስርዓቱ ያወሩሃል አይነት ነገር ነው። ያ ነገር በእኔ ጋር ይመጣና አሁን 6 ወር ውስጥ ያው everything upside down ስለተገለባበጠ በሰላም እየመጣን እየመጣን ቆየንና ምን ሆነ ማለት ነው? ያ ተሳዳቢው ዘመድ አይነት ነገር፣ የሚንቀው ዘመድ አይነት ነገር ሆኖ የተገለጡ ሰዎች ነበሩ። ያኔ በመልካሙ ጊዜ ካልተነጠፍን ሲሉ የነበሩ ማለት ነው። ካለኛ ሰው ወደዛ ሲሉ የነበሩ፣ ልክ ገንዘብ የሌለው ቤተሰብ አይነት ነገር ሆነና ከዛ በጥጋብ ሲናገር አይነት ነገር፣ የገሌ ልጅ አይደለ እንደ አይነት ነገር የሚመስል፣ exactly እንደሱ አይደለም ግን እንደዚህ የሚመስል አይነት text ተቀበልኩ። ይህን ሰሞን ከአንድ ሳምንት በፊት ምናምን። አሁን ሮሮ አበዛው። I think የሆነ ሰፊው part እንደዛ ይመስላል እና ያው ሰፊው part አብዛኛው እንደዛ ስለሆነ ነው። ለማስተካከል ሞክራለሁ። እንትኑን ምንድን ነው ይሄ balance ለማድረግ ሞክራለሁ። መልካም መልካሙን ለማውራት ሞክራለሁ። ከምንም በላይ ሲያሳምመኝ የኖረው ነገሩ ይሄ መሸፈኑ አይደለም። By the way አሁን ቅድም ከገቡ ሰዎች መካከል አይታችሁ ከሆነ ሶስት አራት ሰዎች የወደቀ ይነሳል እያሉ ነበረ። የወደቀ ይነሳል፣ የሳተ ይመለሳል፣ እኛ ስንት ነገር በጓዳችን ምናምን እየተባለ ነበረ። Imagine አሁን ሶስት ነው የተቀበልኩት። በዚህ 6 ወር ውስጥ ምን ያህል ልቀበል እንደምችል እንደዚህ አይነት አይዞ አማን የሳተ ይመለሳል፣ የወደቀ ይነሳል ሲሉ አሁን ቅድም መንፈስ ቅዱስ በማዕከላችን አለ፣ እግዚአብሔር ምስክሬ ነው። Explain ላደርገው አልችልም እንጂ ይሄ ነገር አልሆነም። በሰዓቱ direct relation የነበረኝ ግለሰብ ጋርም ያን ነገር አሁን ሚዲያ ላይ ሊወጣ የተደረገው ማለት ነው። አላረኩም ብዬ ምዬ ተናግሬያለሁ። አላረኩም፣ ባታረግም ሚዲያ ላይ መሰጣት አለብህ ተብዬ ነው የወጣሁት። አላረኩም ብዬ ተናግሬያለሁ። እኔ ያው በተፈጥሮ መለማመጥ አልችልም፣ አልተለማመጥኩም፣ አልተለማመጥኩም፣ አልችልም መለማመጥ። That's why ወደ ሚዲያ እንዲወጣ ያው አጋፋሪዎች ነበሩ። የሆነ የሆነ ጊዜ ላይ በቃ ከኔ ጋር ቂም የነበራቸው ሰዎች በሙሉ ነገሩን አጋጋሉት፣ እንዲወጣ ተደረገ ማለት ነው። እና እናንተ መታችሁ can you imagine that ከነገሩ በላይ አይዞ የወደቀ ይነሳል የሚለው እንዴት እንደሚጎዳኝ። የወደቀ ይነሳል። እሱ ማጽናናት ህይወቴ ላይ effective ሊሆን የሚችለው የምር ወድቄ ከሆነ ብቻ ነው፣ አለዛ ያመኛል። በጣም ስታመም ነበር። ሰው ሁሉ መጥቶ text ላይ በ Messenger በ WhatsApp ምናምን አይዞ አማን የወደቀ ይነሳል። ምን ብዬ ላስረዳችሁ ነው? በቃ አለቀ። አሜን ብዬ ነው የምቀበለው። አሜን። እውነት እውነት ነው። እኔም ሰብኬያለሁ፣ እኔም ሰብኬያለሁ። እውነት ነው። ለእኔ ህመም ነበረ። የመጽሐፍ ቅዱስ ጥቅስ እንዴት ህመም ይሆንባችኋል? የማጽናኛ ጥቅስ እንዴት ህመም ይሆንባችኋል? ህመም ነበር ለእኔ ጥቅስ ሲጠቀስ ማለት ነው። የሳተ ይመለሳል ሲባል ሰብኬዋለሁ፣ አውቀዋለሁ እሱን ጥቅስ። የወደቀ ይነሳል፣ ሰብኬዋለሁ፣ አውቀዋለሁ ይህንን ጥቅስ። ግን ያለ ቦታው ነው እኔ ላይ እየተጠቀሰ ያለው። I didn't do that, I didn't do that። እንደዚህ ምዬ ነው የተናገርኩት። That's it በቃ እንዲህ ምዬ ነው የተናገርኩት። ለሰዎች ሳስረዳ የነበረው እንደዚህ ነው፣ መጽሐፍ ቅዱስን ይዤ። So I think ይበቃል። ከዚህ በላይ ሲሆን ራሴን ክንፉን ቤት አስቀምጦ የመጣ መልአክ ማድረግ ስለሚሆን ማለት ነው። ከዛ ውጭ ወድቀህ ታውቃለህ አማን ምናምን ምናምን። አዎ ሰው መሆኔን ብዙ prove አድርጌያለሁ። ደክመህ ታውቃለህ? አዎ በጣም ብዙ። እንደውም መውጣት የነበረባቸው ሌሎች ነበሩ፣ አልወጡም። ይሄ አልነበረ መውጣት የነበረበት። ስተህ ታውቃለህ? አዎ ስቼ አውቃለሁ። በኃጢአት ተጨመላልቀህ ታውቃለህ? አዎ አውቃለሁ። But this doesn't define me። እሱን የሚያሳምመው ይሄ አይደለም ግን so ማጠቃለያውን ምን ላድርግ እያልኩ ነው ታውቃላችሁ። የሆነ ልጠቀልል እያሰብኩ ነውና church አንደኛው መጋቢ ያውቃል። እንግዲህ church ሄጄ በስርዓቱ explain አድርጌያለሁ። I think በሁለተኛ ወር ምናምን በሶስተኛ ወር explain አድርጌያለሁ። ምንድን ነው በቃ only thing እየተማርኩ እየተቀጣው ያለሁት እነዛ extreme የሆኑ flirting word ኦችን እየተጠቀምኩ ስለነበረ ነው። ለእሱ ደግሞ ይገባኛል ወይ? አዎ ይገባኛል። በቃ እኔ እኮ ቅጣቱ ይገባኛል ብያለሁ። ይሄንን ካልን ዘንዳ ወደ መልካሙ ነገር እንምጣ እንምጣ አይደለ ምዕመናን? ይሄንን ካልን ዘንዳ ወደ ምን መሩ እነዚህ ነገሮች በሙሉ? እነዚህ የሆኑ ነገሮች በሙሉ ወደ ምን መጡ? አማንን ወደ ምን ገፉ?
አንድ መዝሙር በመሀል አማንዬ፣ አንድ መዝሙር በመሀል ወደዛ ከመግባት በፊት አንድ መዝሙር የምህረቱ ይለቀቅልን።
እሺ ጨርስ። ቆይ ቆይ አልሽዬ ጨርስ ጨርስ። ቀጥል አማንዬ።
ወደ ምን መሩኝ? ያ መገፋት ወደ ምን አይነት ጥግ አመጣኝ? በሁሉ ፊት ገስጻቸው ነው የተተገበረብህ ተብሎ ጥቅስ ሲጠቀስብኝ የነበረው እርቃኔ ፎቶ ሲለጠፍ ትክክል ነበር ተብሎ ተገብቶ exegesis ሲሰራ ብቻዬን ያንን ውርጅብኝ በሙሉ ቁጭ ብዬ ተቀበልኩና እነዛ በሙሉ ወደ ምን ገፉኝ ሲባል የመጀመሪያ ልጄ ብዬ ልጠራው ያኮበኮብኩበትን ቃሌ ነበር። እዚህ ጋር ቃሌ ቢኖር ኧረ ልጅማ ልጅ ነው ተው ነው የሚለኝ። የመጀመሪያ ልጄ ብዬ የምጠራውን ስናፍቅ የኖርኩትን መድከም ፈልጌ ደስ እያለኝ የደከምኩበትን አልጨረስኩትም። By the way እየደከምኩበት ነው። አሁንም almost ጨርሼዋለሁ። ለእኔም የመጀመሪያ ስራዬ በቃ ለግምገማም ቢሆን ያው እየተዘጋጀሁ ያለሁት እንደዛ ስለሆነ ማለት ነው። በግምገማም ቢሆን በቃ ጥሩ ሊሆን ይችላል ብዬ የማስበው እኔ ያው መጽሐፎችን ስለምገመግም ማለት ነው። ቁጭ ብለን የ guest ላይ ምናምን እንደዚህ እንትኖች አሉ፣ ገምጋሚዎች አሉ። ህንጸት የሚባል እንትን ላይ መጽሐፎች ይገመገማሉ እና እነዛን ሁሉ እንዴት ማለፍ እችላለሁ ብዬ ስጨነቅበት የከረምኩት በቀን አንዳንዴ ስድስት ስድስት ሰባት ሰባት ስምንት ስምንት ገጽ ያው reference ኦች ምናምን መሰራት ስላለባቸው እያረኩ ያማጥኩት የመጀመሪያ ልጄን መጽሐፌን እንዳዘጋጅ እግዚአብሔር እነዚህን ሰዎች ተጠቅሞ ከሚዲያ አስወጣኝ። That's it. That's it.
እዚህ ሚዲያ ላይ ብሆን ኖሮ ምናልባት ይህን መጽሐፍ አልጽፎም ነበረ። Approach ኡ ምን አይነት ነው? ቀድሜ ልንገራችሁ፣ እሱ ምንም ችግር የለውም። የ evangelical theology ከ Catholicism እና ከ Eastern Orthodoxy አንጻር ለምን የወንጌላውያን አስተምህሮ ትክክል እንደሚሆን ያንን የሚሞግት ነው። በጣም ብዙ doctrine ኦችን ለመዳሰስ ሞክሬያለሁ። ክፍል 2 3 እያለ ይቀጥላል። በጣም ብዙ doctrine ስላለ ማለት ነው። እዛ ላይ እያማጥኩ እንድቆይ ያደረገኝ፣ ልጄን እንድወልደው አደረገኝ። የመጀመሪያ ልጄን አልወለድኩትም። In fact still ነው እየተማጠነ ያለው፣ still ነው እየተጻፈ ነው ያለው። እግዚአብሔር ይባርካችሁ። ገፍታችሁ ገፍታችሁ ወደዚህ ያደረሳችሁ። እግዚአብሔር እናንተን ስለተጠቀመ ክብሩን ብቻውን ይውሰድ። Okay፣ ስመኘው ወደ ነበረው፣ ሁሌም በልቤ ጌታ ሆይ መች ነው መጽሐፌን መጀምረው እያልኩ ስጨነቅበት ወደ ነበረው ወደዚያ ጥግ እናንተን ተጠቅሞ ይኸው ሰዓቱ ደርሷል ብሎ ወደዛ እንዲሄድ መንገድ አድርጎ እናንተን ስለተጠቀመ እግዚአብሔርን አመሰግነዋለሁ። በዛ ላይ ቆሜ እናንተ ላይ ቂም መያዝ አልችልም ማለት ነው። ምክንያቱም ለብዙዎች የሚጠቅም ነገር ከኔ ተጨምቆ እንዲወጣ እግዚአብሔር እናንተን ጥቂቶችን ተጠቅሟል። ለብዙዎች የሚበቃ መልካም ነገር እንዲወጣ ተጨምቆ እንዲወጣ እግዚአብሔር እናንተን ጥቂቶችን ተጠቅሟል። ስለዚህ ልቀየማችሁ አልችልም። ቂም ሊይዝባችሁ አልችልም። የሆነውም እንኳን ሆነ፣ okay፣ ያለፈውም እንኳን አለፈ። Haters መቼም hater ሆኖ ይቀጥላሉ። የሚጠሉኝ መቼም እየጠሉ ይቀጥላሉ። የሚወዱኝ ያው እየወደዱ ይቀጥላሉ። ሊሸበለሉ የተዘጋጁ መሸብለላቸው አይቀርም። Okay፣ ግን አንድ እውነት አለ። ማመን ለሚፈልጉ የእግዚአብሔርን ቃል ስልጣን ስሞግት የኖርኩ ሰው ነኝ። በድካምም በብርታትም ማለት ነው። የማምን ሰው ነኝ። በድካምም በብርታትም ያንን ቃል ይዤ ነው መንፈስ ቅዱስን መሀል ላይ ተያዥ አድርጌ ነው ምዬ እየተናገርኩ ያለሁት። ከሚዲያ እንደወጣ በ church በኩልም ተደርጎ የመጣብኝ ያ ሸርብ ህይወቴ ውስጥ exactly የለም የለም። በቃ that's it። ዋጡት። እኔ ለመጋቤ ንጹሕ ሆኜ፣ ምክንያቱም ከእግዚአብሔር በታች ተጠያቂ የምሆነው ለመጋቤ ነው። ለመጋቤ ተናግሬያለሁ። ይሄንን ያለው ህይወቴ ውስጥ ላሉ የምታምኑ እመኑ፣ ማታምኑ አትመኑ። ግን አንድ ነገር ልጠይቃችሁ፣ በረታ ምናምን እንዳትሉኝ፣ okay? የሳተ ይመለሳል፣ የወደቀ ይነሳል ምናምን እንዳትሉኝ። ነው እኮ እውነት ነው። አትጥቀሱ ግን ጥቅሱ እኔ ላይ፣ okay። ስወድቅ ይደርሳል። የምር እነዛ suggest የሚያደርጉትን ትክክል ያንን ነገር ሳደርግ ይደርሳሉ እነሱ ጥቅሶች። አሁን ግን I'm clean ከእነሱ ነገሮች። ስለዚህ do not ever quote እነሱን verse ኦች ማለት ነው። Okay፣ quote እንዳታደርጉ። So እግዚአብሔር ይመስገን። እመኑኝ፣ አሁን እንደ ወር ቢቀመጡ፣ አሁን ያወራሁትን ይዘው እየዘለዘሉኝ ወር ቢቀመጡ፣ ያው Bible ምናምን የለም፣ ሰው ቤት ነኝ፣ ጓደኛ ቤት ነኝ ብያለሁና እንደው እዚህ ላይ አድርጌ እዚሁ ልናገር። አሁንም ይሄን በያዝኩበት ተስማምቼ ማለት ነው። እግዚአብሔር በሚያየው አልመልስላቸውም። በቃ ያው በዚህ ተስማምቼ አሁንም እምላለሁ አልመልስላቸውም። ወር ቢቀመጡ ማለት ነው። That's it። በቃ ሌላ ምንም ነገር ታላቅ ነገር ስለሌለ ነው እንግዲህ Bible ይዘን የምንምለው አይደለ? ከዚህ የሚበልጥ ምንም ነገር ስለሌለ ነው ምንምለው። So አልመልስም። አሁን ወርዶልኛል። እግዚአብሔር በሚያየው ትከሻዬ ላይ ለ6 ወር የተሸከምኩት ተራራ ወርዶልኛል። አሁን በሌላ ክስ ክሰሱኝ፣ okay ክሰሱኝ። ሌላውን ከ church ኤ ጋር ያለውን ነገር፣ okay፣ እነዛ በጥድፊያ የተወሰዱ ውሳኔዎች የ church ስለሆነ እሱን እንተዋለን እና እነሱን በምንሄድበት መንገድ ሄደን ያ የምናስተካክለው ይሆናል ማለት ነው። እውነቱ ግን ይሄ ነው። ስለዚህ ቤዛ ያላችሁ የ church ኤን አባላት ነው እየተናገርኩ ያለሁት። ቤዛ ያላችሁ መጋቢ ያውቃል፣ እየተናገርኩ ነው አደባባይ ላይ፣ መጋቢ ያውቃል።
ቤዛ ያላችሁ፣ ስትጸልዩልኝ የከረማችሁ፣ እሁድ እሁድ ይደርሰኛል ወሬው፣ ያው congregational leadership ስለሆነ እኛ church ማለት ነው። ሁሌም ሲጸለይልኝ ነበረ። ሁሌም ሲጸለይልኝ ነበር። የጸለያችሁ በሙሉ፣ ስለ እኔ የማለዳችሁ በሙሉ እግዚአብሔር ጸሎታችሁን ይስማ። Okay፣ እግዚአብሔር ይደመጥላችሁ። ስትጸልዩ የነበራችሁ፣ ለእኔ ስትተጉ የነበራችሁ፣ ለሌሎች እህቶችም ከኔ ጋር ስማቸው ተያይዞ ለወጣ፣ I wish አንደኛዋን እህት ነጥዬ በዚህ ሰዓት ለቤተሰቦቿ ይቅርታንና ምሕረትን already ተናግሬያለሁ፣ በውስጥ አውርቻለሁ፣ ተናግረን ነበር። ግን አደባባይ ላይ I wish ባረግ እንለፈው እሱ። So ቤዛ እውነቱ ይሄ ነው። ቤዛ ውስጥ አንዳንድ ሰዎች ነግሬያቸዋለሁ፣ አንዳንድ ምዕመናን ነግሬያቸዋለሁ። አሁን በሰፊው ያው ይሄ መድረሱ ስለማይቀር ማለት ነው የምነግራችሁ እውነቱ ይሄ ነው። አማን በተወነጀለበት በጥድፊያ ወደ ውሳኔ እንዲገባ በተደረገው ነገር ላይ የለበትም። መጽሐፍ ቅዱስን ይዞ ምሏል። መንፈስ ቅዱስን ምስክር አድርጎ ተናግሯል። የለውበትም። ታዲያ ለምንድን ነው እዛ ጋር መቀበል የሚመስል ነገር ተናግረ የነበረው? ሚዲያውን ለማፈን ጉድጓድ ቆፍሬ በዛ እንዲፈሱ ስለፈለግኩት ነው። That's it። አንዱም ቦታ ላይ ይህንን አድርጌያለሁ፣ ደክሜያለሁ፣ ወድቄያለሁና እግዚአብሔር ምሕረት ያድርግልኝ አላልኩም አላልኩም። ይበቃል። Yeah፣ ጸጋ አለ።
አለው።
እኔ በእድሜ ስለምበልጥ ልቅደም እስኪ።
አማንዬ። ቆይ ሄሉዬ፣ ቆይ አንዴ እሰጥሻለሁ። ከይቅርታ ጋር ተባረኪልኝ። መሸጋገሪያ ነገር ብቻ ለመናገር ነው። እድሉን እሰጥሻለሁ። ጆዬ መታል። ጌታ ኢየሱስ ይባርካችሁ። የእግዚአብሔር ቤተሰቦች የሰማነውን ነገር ሰምተናል። አማኒሻ ተረጋጋ። Please ወንድማችን ስም ጠቅሶ ባልተናገረበት እንትና ነው እንትና ነች እያልን አላስፈላጊ የሆነ ግምት ውስጥ አንግባ። እሱ በእግዚአብሔርና ቤተክርስቲያን በኩል በጨረሰው ነገር ቂም ይዞ ሳይሆን እውነታውን መናገር ስላለበት ቃሉን ለማክበር ከሚል ብቻ ነው። ምናልባት አማንን በጥቂት በቅርበት እንደማውቀው ቂመኛም ሰው ወይም ደግሞ አመፅን በእግዚአብሔር ሕዝብ ላይ ሊያነሳሳ የሚችል ሰው እንዳልሆነ አውቃለሁ። የልጅ ብስል ነው፣ ግን ማድረግ ያለበትን ነገር አድርጓል። ስለዚህ please ምናልባት ከዚህ በኋላ ለሚነሱ ነገሮች ወደኋላ በማይመለስበት ነገር እኛ ግን ወደፊት እንዳንሄድ አላስፈላጊ ግምቶች ውስጥ እየገባን የበዛውን ኃጢአት በእኛ ላይ አናከማች። እሱ ከሰውም ከእግዚአብሔር ጋር ያለውን ነገር ጨርሷል። አማንዬ ጌታ ኢየሱስ ይባርክ። ይሄ ነገር ግን ትምህርት ሆኖ ይለፈን። Please በዚህ ይብቃ። ቶሎ ብለን ጣት ከመቀሰር አንድን ነገር ከባለቤቱ ባልሰማንበት ባላረጋገጥንበት ነገር please አሁንም ትጥቅ ከፈታው ወሬ የፈታው ይበልጣል። Please እንረጋጋ። የእግዚአብሔር ቤተሰቦች ያለፈው ነገር አልፏል። ወንድማችን የሆነው ነገር በእግዚአብሔር ጸጋና ምሕረት አልፈኸዋል። በአንተ ስለደከመው ስላጽናናው አምላክ ክብሩ ለሱ ይሁን ተጠቅልሎ አንተን የረዳ አንተን እዚህ ያደረሰ እነዛ ቀናቶች መግለጽ ይከብዳል በቃላት። እግዚአብሔር ረዳ። ዓላማህም ይህን ይመስለኛል። የምስጋና ፕሮግራም እንጂ ሌላ ዓላማ ያለህ አይመስለኝም። ስለሆነልህ ነገር ሁሉ የአምላካችን የእግዚአብሔር ስም ይባረክ። ከትላንት ይልቅ ወደፊት የምትዘረጋበት ወደፊት በልህም ይሁን በቁጭት ቅድም እየተባለ እንደነበረው ሰራተኞች ጥቂት ናቸው፣ መከሩ ብዙ ነው። በዛ መንግስት ላይ አስተዋጽኦን ብቻ Please አማን፣ ለአንዴና ለመጨረሻ ጊዜ ወደኋላ አትመለስ። የኔ ታናሽ ወንድም፣ አንተን ስላወቅኩህ በዚህ በከፋ ዘመን እንደ አንተ አይነት ሰው ስለተሰጠን በእውነት እድለኞች ነን። አልተጠቀምንብህም። እግዚአብሔር ይረዳናል። እንጠቀምብሃለን። እንወድሃለን፣ እንወድሃለን። ክርስቶስን በስጋ ያላጸደቀ ትውልድ ያጸድቀኛል ብለህ አታስብ። የጠራህን ጌታ እያየህ አሁንም ወደፊት ተዘርጋ። ተባረክልን። ከአንተ ጋር በማወቅም ባለማወቅም አንተ የምሕረት ሰው ሁን። ከአንተ አይምጣ ወንድሜ፣ ተባረክ። በዚህ ምድር ብቻ አይደለም በሰማይም አብረን ስለምንዘምር እንባዎችን ሁሉ ሊያብስ የሚችል በእውነት የእሱ ሰራተኛ መሆንህ በዚህ ብቻ ደስ ይበልህ። ዋጋህን የሚተምን እግዚአብሔር ነው። ደሞዝህ ያለው እግዚአብሔር ጋር ነው። ሁሌም ይህንን እያሰብክ ሩጫህን ሩጥ። ተባረክልኝ፣ እወድሃለሁ። አንድ ነገር እስቲ እናድርግ። ይሄ ወንድም ምናልባት ቅድም እያለን ያለው ነገር አለ። መንፈሳዊ ልጄን ልውለድ እያለ እያማጠ ነው። ምናልባት ሁኔታዎች ገፍተው ገፍተው መጽሐፍ እየጻፈ እንደሆነ ነግሮናል። በ percent ለመግለጽ ቢከብደኝም ወደ መገባደጃው ነውና በእግዚአብሔር መንግስት ውስጥ ሁላችንም በመተባበር በመያያዝ የምናገለግለው እንደመሆኑ ወንድማችን በተሰጠው ጸጋ እዚህ ደርሷል። እኛም ደግሞ ከጎኑ መሆን ባለብን ቦታ ይሄንን አርጉልኝ አላለም። ስለ እውነት ነው የምነግራችሁ። እኔ ቲክቶክን ለተወሰነ ሰዓት ርቄ ነበርና የወሬ ወሬ ስሰማ አንድ ቅን ወንድም ምናልባት መሻቱን ተመልክቶ ለምን እንዲያናደርግልህም የሚል ነገር ተነስቶ ነበር። ምናልባት የአደባባይ ሚስጥርም ስላልሆነ ሞተር ሳይክል ለወንድማችን ብንችል ከዛስ በላይ ብንሆን፣ አሁን ግን በውስጡ እያማጠበት ያለውን ነገር የወልደው ዘንድ የሁላችንም ድጋፍ
ቆይ አንዴ።
ቢታከልበት መልካም ነው ብዬ አስባለሁ። ምናልባት እህታችን ሄለን፣ ወንድማችን ጆን ቀና ልብ እንዳላችሁ አውቃለሁ። ይህንን ፕሮግራም ብታሳልጡት ብዬ ይሄን ስናደርግ ግን አደባባይ ላይ አንድ ነገር መናገር እፈልጋለሁ። ይሄ ገንዘብና ገንዘብ ነክ በሆነ ጉዳዮች ላይ ሂሳብን በእርሻ teacher የተማሩ ሰዎች ከሐሜት መቼም ቢሆን አይጸዳም። ግን ስለ እውነት ስለ ጽድቅ ግን ከዚህ አገልግሎት ጎን እንቆማለን። የማስተባበሩን ስራ ሄሉና ጆዬ ይምሩት። እንወዳችኋለን። ተባረኩ።
እዚህ ጋር አንዴ ቶሎ ብላችሁ ሁላችሁም screenshot አድርጉት። ጌታ ኢየሱስ ይባርካችሁ። አሁን ይኸውላችሁ ሽቶውን ሰብራ እግሩ ላይ ባደረገች ጊዜ ብዙ ሰዎች ሊያደክሟት ብዙ ተናግረዋል እና ማንም ምንም ቢናገር እሱ ሊሰማን አይገባም። ምክንያቱ የተጠራንለት ለዚህ ነውና ወንጌላችን በእውነትና በፍቅር የሚገለጥ ነውና ሁሉም በሁሉ የሚያደርግ ደግሞ አንድ እግዚአብሔር አለ። በእናንተ ውስጥ መፈለግን መሻትን መልካምን ነገር እያደረገ ያለ እግዚአብሔር ነው። By the way አንድ እውነት ልንገራችሁ፣ ውስጣችሁ ለማድረግ መሻት መጥቶ ያንን ነገር ከቀለበሳችሁት በምንም አይነት መንገድ ማለት ነው የእግዚአብሔርን ሀሳብ ነው የምቀለብሱት። ምክንያቱም በቅዱሳን ውስጥ መልካምን ነገር ማድረግና መሻትን የሚያመጣው መንፈስ ቅዱስ ብቻና ብቻ ነው። ለመልካም ነገር ሕግ የሚከለክል ሕግ አልተቀመጠምና ተባረኩልኝ። አነሳችሁት ሁላችሁ እንደገና አስቀምጠው screenshot አድርጉት።
ጆዬ ግን subscribe እያደረጉ ያሉትን ወገኖች እያስመለጥከኝ ነው። ምን አስበህ
ያው እያደረጉ ነው። ችግር የለም እያደረጉ ነው። እሺ screenshot አድርጉት። እሺ እሰጥሻለሁ።
ተባረኩልኝ። እሺ፣ እኔ እግዚአብሔር አምላክ ጸጋ እንዲያበዛላችሁ ከዚህ በላይ የምትዘረጉ በሁሉ ቦታ ላይ ማታሳፍሩ ሰራተኞች ሆናችሁ እንድትገለጡ ጸጋ እንዲበዛላችሁ በአምላኬ ፊት ጸሎቴ ነው፣ በጌታ በኢየሱስ ክርስቶስ ስም። ከሰር ስትጠይቁ ነበር፣ ልክ እንደ መቄዶንያ ሰዎች ስትጠይቁ ነበር። የልግስና ባለጠግነት ከጥልቅ ድህነታችሁ አንዳንዶቻችሁ አብዛኞቻችሁ ማለት ይቻላል የቸርነትን ጸጋ ስለሰጣችሁ እግዚአብሔርን አመሰግነዋለሁ እና ተባረኩ። ብዙ ሰዎች ደክመው መልካምነታቸውን ያቋረጡ አሉ። በአንዳንድ ሰዎች ንግግር እግዚአብሔር ውስጣቸው ያስቀመጠውን ደግነት ቸርነታቸው እንዲያቋርጡ እያቀለሏቸው እየሰደቧቸው፣ አያችሁ እንግዲህ አንዳንድ ሰው አድካሚ ነው። እሱ ስለማያደርገው ሌላው የሚያደርገውን ያደክማል። ሕግ ለዚህ ደግሞ አልተሰራም። እንዲና መልካም አታድርጉ፣ አትስጡ፣ ምናምን ከሰው ጋር አትቁሙ የሚል የለም። Thank you ተባረኩ። Thank you ተባረኩ። Screenshot አድርጉት ሁላችሁ ብርክ በሉ። እግዚአብሔር አምላክ ዘመናችሁን ይባርክ። መልካምን ስራ የሚከለክላችሁን የትኛውን መንፈስ ይሁን አይምሯችሁ፣ ልባችሁ ይሁን የትኛውንም ሰው እንዳትሰሙ። ምክንያቱም እየገደባችሁ ያለው ለእግዚአብሔር ያላችሁን ፍቅር ልታደርጉ የተነሳችሁትን መነሳሳት የሚያስቀር ጸጋችሁን የሚያዳፍን ነውና ብርክ በሉልኝ። ሄሉ ቀጥይ፣ እቀጥላለሁ።
እሺ thank you ጆዬ፣ ተባረክ፣ ጸጋ ይብዛልክ። በነገራችን ላይ ጆዬ እያወራ I think ሶስት ሰዎች subscribe አድርጋችኋላ። በጣም የተወደዳችሁ። እንቀጥላለን። 20 ሰው ነው ያልኩት። I think ሰባት ሰው ነው የቀረኝ። እንደ ሁኔታችሁ አይቼ እጨምራለሁ ማለት ነው። ስለዚህ guys ሰባት ሰዎች እንፈልጋለን። አሁን subscribe እናደርጋለን። እኔ አንበሳ ሲጮህ ደግሞ ከሰማሁ ስንት ጊዜ ሆኖኛል መሰላችሁና አማረኝ አንበሳ። Subscribe እናድርግ። በዛው አንበሳዋን ነገር እያሰባችሁ subscribe እናድርግ። አሁን I think ሰባት ሰው ነው የቀረን። ሰባት ሰዎች subscribe እናድርግ። ከላይ ደግሞ የልብ ምልክቷን እየተጫናችሁ የቤቱ member ሁኑ። Thank you ተባረኩ። እናፍጥነውን subscribe ኡን እናድርግ።
እኔ እዚህ እየገባ ያለው እንዴት ነው የማመሰግነው? በጣም ብዙ እየላኩ ያሉ አሉ።
ጨምረ ታመሰግናለህ። እኔ ልጨርስ። እኔ ለምንድን ነው የምትቃወሙኝ? የት የምታዩኝ መንፈስ። Okay guys subscribe እናድርግ። እንቀጥል። ሰባት ሰዎች ይቀሩናል። 13 ሰዎች subscribe አድርጋችኋል። ሰባት ሰዎች ትቀሩኛላችሁ። Subscribe እናድርግ። በነገራችን ላይ ትችላላችሁ፣ እንችላለን። በጣም ደግሞ ትንሽ ነው። እናንተ ለሻይ የምታወጡትን ነው። $5 ወይም ደግሞ $7 ነው subscription እና ለሻይ የምታወጡትን ነው የምታደርጉት። ምንም ትንሽ ነገር ነው፣ በጣም ትንሽ ነገር ነው። እኛ አረብ ሀገር ያለን ሴቶች ብንችል ይሄኔ ጨርሰነዋል። 70 I think ሙሉን ሞልተነው ነበር፣ ግን አንችልም። አንድ ቀን እድል ይኖረናል የማድረግ። ስለዚህ subscribe እናድርግ guys። ሰባት ሰዎች ትቀሩኛላችሁ። Subscribe እናድርግ። አፍጥኑት እናፍጥነው። አማን ያስቀምጠውን ደግሞ screenshot እያደረጋችሁ አማን ጻፍና ስማቸውን ጽፈ ያስገቡትን ታመሰግናለህ። አንዴ ተባረኩ። እናድርግ፣ subscribe እናድርግ፣ subscribe እናድርግ። አፍጥኑት። ተባረኩ። ጸጋ ይብዛላችሁ። አገልግሎት መደገፍ ግዴታችን ነው፣ በነገራችን ላይ ማለት ነው። የትኛውም አገልጋይ በተለይ ክርስትናን defend የሚያደርጉ ወንድሞች በጣም የቃል አገልግሎት ላይ ጎበዝ የሆኑ በቴዎሎጂ ጊዜያቸውን ሰጥተው መጽሐፍ አንብበው ቁጭ ብሎ የሚያስተምሩትን ወንድሞች ሳንጠየቅ ነው ማገልገል ያለብን። Okay፣ ሳንጠየቅ። እርግጥ ነው በዚህ ጊዜ በጣም ብዙ ቀዳዶች አሉ የሚደፈኑ፣ ግን ደግሞ የእግዚአብሔር ቤትን አገልግሎት ደግሞ ግዴታ መስራት ስላለብን አብረን እናገለግላለን። እንቀጥል guys፣ subscribe እያደረግን ሰባት ሰዎች ትቀሩኛላችሁ። አፍጥኑት። ከታች ደግሞ የምትችሉ ሰዎች screenshot ያደረጋችሁ ሰዎች ከታች ያላቸው follow እየተደረጋችሁ screenshot ኡን ተለዋወጡ። ደግሞ ቤቱንም follow ያላደረጋችሁ follow ያልተደራረጋችሁ ሰዎች ካላችሁ follow ተደራረጉ። ተባረኩ። ሰባት ሰዎች ትቀሩኛላችሁ። አፍጥኑት። Subscribe እናድርግ። Subscribe እናድርግ።
እናፍጥነው guys፣ ተባረኩ፣ ጸጋ ይብዛላችሁ። እናፍጥነው፣ subscribe እናድርግ። የምንችል ሰዎች ከላይ ልብ ቅርጿ ምልክት እየተጫንን ቤቱ ላይ ተወዳጅ እንደሆነ አገልግሎቱ በጣም እንደሚፈልግ ቲክቶክ ይሄንን እንትን ስለሚፈልገው ከላይ ያለችዋን የልብ ቅርጽ ምልክት ተጫኑ፣ subscribe እናድርግ። ጆይ ልታወራን mic on አድርገ ነበር።
አዎ፣ መሀል መሀል ላይ account ኡን እየለጠፍክልን ከይቅርታ ጋር ማንሻ ቀጥይ።
እሺ አማንዬ፣ በመሀል በመሀል account ኡን እየለጠፍክልን እያስታወስከን ሁላችንም የምንችለውን ነው። በነገራችን ላይ እግዚአብሔር ከሰጠን okay ነው እያደረግን ያለ ነው። ለወንድማችን ሳይሆን ለራሳችን ጥቅም። መጽሐፉ ነገ ለልጄ ለእኔ ነው ጥቅሙና ብንችል ለሰዎችም ስጦታ እንሰጣለን። ብዙ አገልግሎት የብዙ ሰዎችን አይምሮ የሚያድስ እና የሚያስተምር ነገር ነው አማኒ ይዞልን የመጣው። ያንን ደግሞ ማገልገል የኛ ግዴታ ነው። Subscribe እያደረግን guys። ከዛን ደግሞ I think gift goal አለ። Gift goal ኧን ብትሞሏት ደግሞ እንዴት የተወደዳችሁ ናችሁ። ስለዚህ gift goal ኧንም እየሞላን subscribe ም እያደረግን የልብ ቅርጿንም እየተጫንን tap tap የምትችሉ ደግሞ tap tap፣ share፣ copy link እያደረጋችሁ guys ተባረኩ። Subscription ኑ 20 ነው ቻሌንጁ። ሰባት ሰዎች ቀርታችኋል። ሰባት ሰዎች የት ናችሁ? ሰባት ሰዎች ታስፈልጉኛላችሁ። ሰባት ሰዎች subscribe ካላደረጋችሁ እኔ ማውራቴን አላውቀውም። ስለዚህ እናፍጥነው። እንዴ ነው በቪዲዮ ልውጣ እንዴ እንድታምኑኝ። Subscribe ያደረግን ተወዳጆች፣ ከላይ የልብ የኮከብ ምልክቷን የተጫነ subscribe እናድርግ። Subscribe እናድርግ። ከላይ የኮከብ ምልክቷን ተጫኑ። ከእንደገና ደግሞ የልብ የአማንዬ ስም አጠገብ የልብ ቅርጽ ምልክት አለች። እሷን እየተጫንን ቤተሰብ እንሁን። Gift goal ኡን ደግሞ እንሙላ። Thank you guys። አብርሽ እና ኤፍቢ ሚሚ የምትሉት ነገር ካለ እድል ልስጣችሁና እኔ በመሀል እገባለሁ። አብርሽ።
Okay፣ ሰላም ለእናንተ ይሁን። Really በጣም ስላስገባችሁኝ thank you so much እና I'm so happy about አማን። አማኔ ወድሃለሁ። አንተ መልካም የእግዚአብሔር ሰው ነህ። ደግሞ እግዚአብሔር በአንተ ውስጥ ያስቀመጠው ታላቅ ነገር ለትውልድ የሚበቃ የሚተርፍ ስለሆነ I just wanna encourage you, brother. No matter what, you just moving forward. You are making progress by the power of the Holy Spirit. Nothing can stop you, brother. Nothing can stop you. I was emotional, to be honest. እና መንፈስ ቅዱስ ነበር የሚናገረው። ትልቁ ነገር እግዚአብሔር በአንተ ውስጥ ያስቀመጠውን ታላቅ ነገር ትውልድ ያየዋል ያየዋል እና ከጎንህ ነን በጸሎትም በማንኛውም we can help you, we can help you። ለምን አንዳንዴ ገብቶሃል፣ እንዲህ አይነት መልካም ሰዎች ለእግዚአብሔርን ሀሳብ የሚፈጽሙ ላይ የሚመጡ ብዙ ተግዳሮቶች፣ ፈተናዎች አሉ። ግን እነዛ ነገሮች ደግሞ አሁን ልጅህን ልትወልድ ስላበቁ በጣም ደስ ብሎኛል። ይሄ ትልቅ treasure ነው፣ ትልቅ treasure ነው እና I'm so happy, really. I was crying, believe or not, I was crying. North America ነው የምኖረው እና really ከኛው መካከል እንዲህ አይነት ሰይጣናዊ ስራ የሚሰሩትንም እግዚአብሔር ማስተዋልና ልቡን ይስጣቸው እና ከታች ያላችሁ ሁላችሁንም ከላይ ጆዬ ሁላችሁንም ሰላም ላለው ሁላችሁም ጸጋና ሰላም ይብዛላችሁ። Please የምትችሉትን ሁላችሁም በአቅማችሁ አድርጉ። ከወዳለው ባለፈም በተግባር ነገሮችን ማድረግ እንድንችል encourage ያደርጋችኋለሁ። ይሄ የማንም ጉዳይ ሳይሆን የወንጌል ጉዳይ ነው። ጌታ ኢየሱስ ሰርቶ ስለጨረሰው ትውልድን አሁን በዚህ ዘመን ፍጻሜ የምንደርስበት አንዱ መንገድ መጽሐፍቶች ናቸው። እነዚህን የመሰሉ ደግሞ ትልቅ treasure በጣም ልንረዳቸው encourage ልናደርጋቸው የሚገባው ከወሬው ሰው ከሚለው ባለፈ በጸሎትም በምንችለው በአቅማችን encourage እንድናረጋቸው የበለጠ መስራት እንዲችሉ በውስጣቸው ያለው ጸጋ እንዲወጣ በወንድማዊነት ወንድሞች፣ እህቶች፣ አባቶች በ everywhere የትም ያላችሁ የምትሰሙ በጣም የሚገርማችሁ እኔ ምንም አያስጨንቀኝም የጌታ የኢየሱስ ወንጌል እንዳይሸፈን በዚህ ዘመን ፍጻሜ ላይ ትውልድን የምንታደግበት አንዱ መንገድ ይሄ ነውና አብረን ተባብረን መስራት አለብን ብዬ ነው። ይህንን ለማለት ውስጤ እንትን ስላለኝ ነው የገባሁት እና እባርክሃለሁ በጌታ በኢየሱስ ስም ያንተ ነገር ይለቀቃል። በጌታ በኢየሱስ ስም ዘመንህ ይባረክ፣ አይምሮህ ይባረክ። በጌታ በኢየሱስ ክርስቶስ ስም ከአሁን ካለህበት በበለጠ እግዚአብሔር ወዳሰበለ ወደ ከፍታ ያውጣ። በጌታ በኢየሱስ ስም በአንተ ላይ የተነገረ ቃል፣ በአንተ ላይ የተሟረተ ሟርት፣ በአንተ ላይ የተሰራ መሳሪያ brother አይከናወንም። እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይደለም። በአንቺም ላይ የሚሰበሰቡ ከአንቺ የተነሳ ይወድቃሉ። ፍሙን በወናፍ የሚያናፋ ለስራው መሳሪያን የሚያወጣ ብረት ሰሪ እኔ ፈጥሬአለሁ። የሚያፈርሰውን እንዲያጠፋ ፈጥሬአለሁ። እነሆ በአንተ ላይ የተሰራ መሳሪያ ሁሉ አይከናወንም። በፍርድም በሚነሳ በምላስ ሁሉ ትፈርድበታል። የእግዚአብሔር ባሪያዎችም ርስት ይህ ነው፣ ጽድቃቸው ከኔ ዘንድ ነው ይላል እግዚአብሔር ተብሎ እንደተጻፈ። ሩጫን ሊያቆም ጠላት በሰዎች አድሮ በየትኛውም አቅጣጫ የተሰራው ከዚህ ቀን ጀምሮ ከዘመንህ፣ ከመንገድህ፣ ከህይወትህ በጌታ በኢየሱስ ክርስቶስም የተነሳ ይሁን። You are making progress by the power of the Holy Spirit. You are moving forward in your life by the power of the Holy Ghost. I bless you by His presence. I bless you by His grace. I bless you by His word. No weapon formed against you shall prosper. You are the light of the world. You are a blessing for our nation. You are a blessing for the nation, the nation, the nation. Father, in the name of Jesus. አባት ሆይ በጌታ በኢየሱስ ስም በነገር ሁሉ እንድትባርከው ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ right የሆኑ ሰዎችን ሁሉ አሳልፈህ እንድትሰጠው በዘመኑ ሁሉ በወጣትነቱ ሁሉ በዘመኑ ሁሉ የመስቀሉን ስራ የክርስቶስን ወንጌል ሐዋርያት የሰበኩትን ሰብኮ እንዲያልፍ ብዙ የክርስቶስን የመስቀሉን ስራ የሸፈኑትን በእውነት እያፈረሰ እግዚአብሔር እባርከዋለሁ። አይምሮህ ይባረክ፣ አይምሮህ ይባረክ። በጌታ በኢየሱስም አይኖችን ይክፈት። በቃል ውስጥ ያለ ምስጢራት ሁሉ ይገለጥልህ። የረገጥክበትን ውረስ። እግዚአብሔር በውስጥ ያስቀመጠውን ነገር ሁሉ በኢየሱስ ክርስቶስ የሚውጣውን ካወቅከው ከደረስክበት በላይ እግዚአብሔር ይግለጥልህ፣ ይግለጥልህ። ዘመንህ ይባረክ፣ ቤትህ ይባረክ፣ ትዳር ይባረክ። አብረህ ላለው ለሁሉም ያንተ የእግዚአብሔር መፈራት በአንተ ላይ ይሁን። ጥሩ አስተማሪ፣ እውነተኛ ልንገር፣ እኔ በመንፈስ ውስጤ ሐሴት አድርጎኝ ነው እያለቀስኩ ነበር ስሰማ ነበሩ። ለምን ካንተ ተማርኩ። እንዲህ አይነት ጀግናዎች፣ እንዲህ አይነት እውነተኞች የእግዚአብሔር ሰዎች ደግሞ ሲኖሩ ከሁሉ በላይ ያስደስታልና አሁንም በኢየሱስ ስም በአንተ ዙሪያ ጠላት ያሰበው ሰዎች ያሰቡት አይከናወን። ዘመን ሁሉ በእውነት ላይ በመንፈስ ቅዱስ መመራት ይሁንልኝ። በምትሰራው በምታደርገው በጌታ በኢየሱስ መከናወን ይስጥ፣ መከናወን ይስጥ። የእግዚአብሔር ጸጋና ሰላም ይብዛልህ። I love you, brother. I respect you and I bless you in the mighty name of Jesus Christ of Nazareth. You are a blessing for the nation. I prophesy over your life. You're making progress by the power of the Holy Ghost. Nothing can stop you. Nothing can stop you. You are a light of the nation. I declare and decree in the mighty name of Jesus Christ of Nazareth. Thank you, brother. ሁላችሁም ተባረኩ። ጌታ ኢየሱስ ይባርካችሁ። የጌታ ልጆች ሁላችሁም ወንድሞች፣ እህቶች፣ እናቶች፣ አባቶች በየአቅጣጫው ያላችሁ ጌታ ጸጋና ሰላም ይብዛላችሁ። ወዳችኋለሁ። ተባረኩ። በጌታ በኢየሱስ ክርስቶስ ስም ተባረኩ። ሃሌሉያ።
Thank you ወንድማችን አማንዬ mute።
ቶሎ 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 በይ ኃይሊሻ። ምናልባት ኃይሌ ወንድማችን brother ኪፐር አስገብቻለሁ ብሎ በውስጥ መስመር ብሎኛል። ምናልባት ሁለተኛውን ፕሮግራም ሳትጀምሪ እሱ እየቀደመ ነው። ሌሎችም ሰዎች ምናልባት account ኡን screenshot አድርጋችሁ ለእኔ ያላችሁኝን እዛው ቀጥታ ማስገባት ትችላላችሁ። ሄሉ ቀጥይ፣ ተባረኪ።
እሺ guys, thank you። አሁን ወንድማችን FB እያወራ አንድ ሰው subscribe አድርጓል። Subscription እንቀጥልና የምትችሉ ሰዎች አማንዬ ድጋሜ screenshot አድርግ screen ላይ አድርግላቸው። Screenshot እያደረጋችሁ አገልግሎቱን እንቀጥል። ተባረኩ። አሁንም ስድስት ሰዎች ይቀሩኛል። Subscribe እናድርግ።
Challenge ኣችን 20 ሰው ነው። ስድስት ሰዎች ትቀሩኛላችሁ። Subscribe እናድርግ። አፍጥኑት guys፣ ተባረኩ። በውስጥ እያስገባችሁ ደግሞ ለዮንጆ ወይም ደግሞ ለጸግሽ እንዳስገባችሁ መልእክት አስቀምጡ። የፈለጋችሁትን ነገር አድርጉ፣ የምትችሉትን። ተባረኩ። ጸጋ ይብዛላችሁ። ስለዚህ subscription ኑን እንቀጥል፣ subscribe እናድርግ፣ እንቀጥል። ስድስት ሰዎች ትቀሩኛላችሁ። ስድስት ሰዎች subscribe እናድርግ። አፍጥኑት guys፣ ሁላችንም subscribe የምንችል ሰዎች subscribe እናድርግ። ስድስት ሰው ነው የቀረኝ፣ ትንሽ ነው። Okay ትንሽ ነው። Subscribe እናድርግ፣ subscribe እናድርግ። የኮከብ ምልክቷን እየተጫንን subscribe እናድርግ። ከላይ ደግሞ የአማንዬን ፎቶ እየተጫንን admin ቤቱ ላይ እንትን እንበል፣ የልብ ቅርጿን ምልክት እንጫን። እንደገና ደግሞ gift goal አለ። Gift goal ኡን እንሙላ። ተባረኩ። Subscribe እናድርግ። ስድስት ሰዎች ናቸው የቀራችሁኝ። Subscribe እናድርግ። ጸጋ ይብዛላችሁ።
እኔ ድምፄ ይሰማል ይሉ?
አዎ ያ መታል አማንዬ።
እንትን warning እያመጣብኝ ነው። ቅድም screenshot ያደረኩትን እና ከደጋገምኮ live ን እዘጋዋለሁ እያለኝ ነው። ምናልባት ያው ሁለቴ አድርጌያለሁ እና ለ5 ሰከንድ አንዴ ብቻ ነው ማድረግ የምችለው።
Follow እያደረጋችሁ የምትፈልጉ ሰዎች ይላኩላችሁ።
አንዴ ብቻ ለ5 ሰከንድ ማስቀመጥ እችላለሁ። አለዚያ እንዲሁ እንዳለን ሊያስወጣን ይችላል። ከደጋገምኩ አስወጣለሁ እያለኝ ስለሆነ ማለት ነው።
አንድ አማን ቆይ ከማድረግ በፊት እስኪ account ኡ ያልደረሳችሁ ሰዎች አንዳንድ ቁጥር ጻፉልኝ፣ ያላገኛችሁ፣ screenshot ያላደረጋችሁ።
ከሚዘጋብህም ደግሞ እኔ ከታች ጽፈዋለሁ። ምናልባት አሃዙንና ፊደሉን እንትን ብዬ እንጽፈዋለን ከሚዘጋብን። ሄሉዬ ቀጥይ።
ያልደረሳችሁ ቆይ አንዴ። ይሰማል ድምፄ? እሺ ትዕግስት ሁለት። እሺ ቀጥሉ። ሁለት ሰው አይቻለሁ። አንዳንድ ቁጥር ጻፉልኝ screenshot ያላደረጋችሁ ሶስት ሰው። ጻፉና ከዛ በፍጥነት ልክ ሲያደርገው screenshot ታደርጉታላችሁ። አራት፣ አምስት፣ ስድስት።
ጸግሽ ግን በአማርኛ እና በፊደል አርግቶ ቢጽፈው እስከታች ከስር።
ይቻላል፣ ይቻላል። ከስር ጻፉ፣ ከስር ጻፉ። ይቻላል። እሺ ተባረኩ ቅዱሳን። ቀጥይ። እሺ ስንት ሰው ነው የቀረሽ አንቺ? አራት ሰው።
ስድስት ሰው ነው የቀረኝ guys፣ ስድስት ሰው ነው የቀረኝ። አራት ነው የቀረኝ።
አራት ሰው ነው የሚቀርሽ።
አንተ ጥሩ ሰው ነህ። እሺ አራት ሰው ከሆነ አፍጥኑት። አራት ሰው በጣም ትንሽ እኮ ነው guys። ለምን ታሳፍሩኛላችሁ? ለምን እኔ አራቱንም subscribe እንዳደርግ ታደርጉኛላችሁ? አፍጥኑት እና አፍጥነው guys። አራት ሰዎች subscribe አድርጉ። ካልሆነ በንዴት በቪዲዮ ነው መገለጠው ትላለህ። አፍጥኑት። አራት ሰዎች subscribe አድርጉ። አራት ሰዎች subscribe አድርጉ። አራት ሰዎች ናችሁ የምትቀሩኝ። አፍጥኑት guys please። አራት ሰዎች subscribe እናድርግ። መጽሐፍን እናሳትማለን። ከአማን አገልግሎት ጋር እንቆማለን። አማን በሚያስፈልገው ነገር ከጎኑ እንሆናለን። ምክንያቱም ለትውልድ የሚቀር ነገር ነው የሚቀመጠው። በነገራችን ላይ እኔ አንዳንዴ መጽሐፍ ቅዱስ ላይ አንዳንድ ጥያቄ ሲፈጠርብኝ፣ ፍፄ thank you፣ ሶስት ሰው ይቀረኛል። ጥያቄዎች ሲፈጠሩባችሁ ዩቲዩብ ላይ ሄዳችሁ በወንጌል አማኝ ትምህርት ላይ በጣም ሰፊ ነገር ተሰርቷል። ያም okay እነሱ ከራሳቸው ወይም ደግሞ ከሰዎችም support ከተደረጉበትም ምናምን አቅጣጫ ሊሆን ይችላል። ስለዚህ እኛ ደግሞ አማኒ ጋር መተን ጥያቄ ስንጠይቅ ያልገባንን እንድንረዳ ሲያደርገን okay ግዴታ ደግሞ እኛ ከእሱ አገልግሎት ጋር መቆም አለብን። ሁላ መናገር ራሱ አይጠበቅብንም ማለት ነው። ግን ያው መናገር ስላለብን እንናገራለን። ስለዚህ thank you ፍፄ፣ ጌታ ኢየሱስ ይባርክ።
I think ሶስት ሰው ነው የቀረኝ። ሶስታችሁ please subscribe እናድርግ።
ሄሉ።
ወይ?
ሄሉ፣ ከጸግሽ ውጪ ማንም ሰው የጻፈውን እንዳትጽፉ፣ ጸግሽ ብቻ ይጻፍ።
ችግር የለውም፣ ታማኞች ናቸው። ጸግሽ ከታች ቶሎ ቶሎ copy እያደረግ ጻፍልን።
አይ፣ የሳተ ሰው ስላየው ነው። ስቷል፣ አንዱ ቁጥር ስለሳተ ነው።
እሺ ጸግሽ፣ እሺ። ከጸግሽ ውጪ ሌሎቻችሁ አትጻፉ። ሌሎቻችሁ tap tap አድርጉ። የምትችሉ copy link share አድርጉት። ያው ብዙ ጊዜ ቪዲዮ ምናምን እየለቀቀ ስላልሆነ viral እየወጣም አይደለም። አማኔ የሰራው ማስታወቂያ ለምሳሌ እኔ ጋር አልደረሰም፣ ግን በሌላ መንገድ እኔ ራሴ search አርግቼ ነው ያየሁትኝ እና viral እየወጣ አይደለም። ስለዚህ tap tap እናድርግ፣ copy link እናድርግ። የምንችል ደግሞ ሶስት ሰዎች ናቸው የቀራችሁ። Subscribe እናድርግ guys፣ አፍጥኑት። Subscribe እናድርግ። ሶስት ሰዎች። አሁን አረብ ሀገር ያሉ እህቶች ወይኔ እኔ subscribe ማድረግ ብችል እኮ ይላሉ እኮ እያላችሁ ነዋ። እኔ እረዳችኋለሁ። አይዟችሁ፣ Subscribe እናድርግ። ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። ከየትኛውም አገልጋይ የእግዚአብሔርን ቃል ከሚመግበን፣ okay፣ የህይወትን ቃል ከሚመግበን አገልጋይ ጎን መቆም ግዴታችን ነው። ጁዬ ለምሳሌ ጧት ጧት ሁሌ ከሰኞ እስከ ቅዳሜ እስከ አርብ ያስተምራል። Okay፣
ከቅዳሜ ይስተካከል።
ከቅዳሜ ነው። ቅዳሜ፣ አይ ቅዳሜ ልል ነበረ፣ ግን ያው እኔ ጎበዝ ተማሪ ስላልሆንኩ ቶሎ እንቅልፋም ስለሆንኩ ቶሎ ቶሎ አልገኝም። ስለዚህ ከሚያስተምሩን የህይወትን ቃል ከሚመግቡን ሰዎች ጋር ግዴታችንን ነው መቆም ያለብን። ግዴታችን ነው። ጆዬ ምን ያስፈልግሃል ማለት ግዴታችን ነው። አማኒሻ ምን ያስፈልግሃል ማለት ግዴታችን ነው። እንደው debate ሲያደርጉ ብቻ ደስ ሞራላችን ምናምን በቃ የውስጣችንን የእግዚአብሔርን ቃል እንደዚህ ብር አብራርቶ ሲናገሩ ብቻ ደስተኞች መሆን የለብንም። ደግሞ ከአገልግሎታቸው ጋር መቆም አለብን። Okay guys፣ ስለዚህ አሁን ሶስት ሰዎች subscribe እናደርጋለን፣ እንቀጥላለን። ጌታ ኢየሱስ ይባርካችሁ። Challenge ስለሆነ ያው ስለማለፋታችሁ ቶሎ ቶሎ subscribe ብታደርጉ ይሻላችሁ። እዚህ ውስጥ 310፣ okay፣ 308 ሰዎች አላችሁ። እንዶ መቶዎቻችሁ ውጭ አውሮፓ ላይ ብትኖሩ ማድረግ ስለምትችሉ አድርጉ፣ ታዘዙና አድርጉ። ሶስት ሰዎች ናቸው የምትቀሩኝ፣ አፍጥኑት። ስለዚህ ከአገልጋይ አጠገብ ከአገልጋይ ጎን ምን ቸገረክ ምን እናግዝ ማለት ግዴታችን ነው guys፣ ሁላችን እዚህ guest ላይ የሌሉ በእስልምናው ላይ የሚያገለግሉ ዕቅበተ እምነት የሚሰሩ ወንድሞች፣ ክርስትናን defend የሚያደርጉ ወንድሞች የሚታወቁትን ነው እያልኩ ያለሁት። እነሱን ነው እያልኩ ያለሁት። እነሱን አገልግሎት መደገፍ ግዴታችን ነው እና ተባረኩ። ጸጋ ይብዛላችሁ። እናፍጥነው። አሁን ሶስት ሰዎች ትቀሩኝ ያላችሁ ሶስት ሰዎች subscribe አድርጉ። እናፍጥነው። ተባረኩ። ጸጋ ይብዛላችሁ። ቶሎ ቶሎ subscribe እናድርግ። ማንዬ mic አብርተሃል።
Yeah፣ አብርቻለሁ።
ልታወርደኝ ነው?
አይደለም፣ ሶስቶቹ እኔ ሳወራ እንትን ማለት ይችላሉ። እንግዲህ ለአንቺ ታዘው ማለት ነው።
ግን ለእኔ ታዛችሁ ነው። አማንን ሰምታችሁ ሳይሆን እኔን ሰምታችሁ ነው። እኔ ነኝ ያቀረብኩት ይህንን challenge እኔን ሰምታችሁ ነው የምታደርጉት። Okay፣ ተስማምተናል አማን?
Okay ቦሲት፣ እሺ okay ምናምን ስትይ የአለቃ እንትን አለብሽ እና okay እሺ፣ thank you ሁላችሁንም እግዚአብሔር ይባርካችሁ። እዚህ ጋር ያለውን አንደኛው ስልኬ ዘግቷል እና ማየት እችላለሁ። በንግድ ባንክ የገቡትን ስም ማሳየት ስለሚችል ማድረግ እችላለሁ እና በጣም ብዙ ሰዎች እየላካችሁ ነው። ሰብሰብ አድርጌ አመሰግናለሁ። By the way ስም መጥራት ስም ላልጠራ ይችል ይሆናል ወይ ምናልባት እንዲጠራ የማትፈልጉ ሰዎች ትኖራላችሁ እና ግን ምስጋና ፕሮግራም ይኖራል። በፕሮግራም መልክም አትውሰዱት፣ ችግር የለውም። ግን ሰብሰብ አድርጌ የማመሰግንበት የሆነች ፕሮግራም ትኖረኛለች እና ከላይ notification ኑ እየገባ ነው። አሁንም ይታየኛል ከላይ፣ ግን ስም መጥራት ስለሚኖርብን ማለት ነው። ስም ባንጠራ እንኳን እንደዚህ እንደዚህ ብለን የሚመስል ነገር አውርተን መውጣት ይኖርብናል። እግዚአብሔር ይባርካችሁ። Subscribe ያደረጋችሁ ይኸው እያየሁ ነው። አሁንም ከላይ አምስት የላከው ሰውዬ እስቲ አንድ ቁጥር ጻፍ ከታች። ያው መለየት ስለማልችል ነው። አንዱ ስልክ ላይ ነው ያለው፣ በአንደኛው ቢሆን ማየት ይችል ነበር። So እግዚአብሔር ይባርካችሁ። ያው ለመጽሐፉ ይሆናል አይደለም፣ አሁን የዛሬው አይሆንም። Official ፕሮግራም እናዘጋጃለን። ሌሎች እንትኖችንም platform ኦችንም መጠቀም ይኖርብናል። ይሄ ብቻውን ምንም ማድረግ ስለማይችል ማለት ነው። ምናልባት መጽሐፍ ያሳተሙ እዚሁ ከኛ ጋር የሚታዩ ወዳጆቻችን አሉና በጣም ውድ ነው printing እንትኑ በጣም ውድ ነው። እንግዲህ መጽሐፍ ስትገዙ አንድ እንትን ላሳያችሁ። ቆይ፣ በዛ ልክ ስለሆነ ማለት ነው እና የሆነ በስርዓቱ ፕሮግራም መዘጋጀት ስላለበት ነው። እኔም ገና እየጨረስኩ ስለሆነ፣ እያገባደድኩ ስለሆነ አርትዖት ምናምን ይቀረዋል፣ በደንብ መታሸት ይኖርበታል እና ያ አልቆ ሲመጣ ያው በፈጣጣው መምጣቴ አይቀርም እና አንድ መጽሐፍ በዛው ላስተዋውቃችሁ። ትላንትና እኔና ቃሌ ይዘን የታየ አንድ መጽሐፍ አለ። Guest ላይ ስላላችሁ mirror ማድረግ አይቻልም። ይህ መጽሐፍ ዮሐንስ ወንጌል ማብራሪያ አስተንትኖና የአዲስ ኪዳን መጽሐፍ ተከታታይ ማብራሪያዎች ይላል። ከምዕራፍ 11 በኋላ ያለው ገና የሚወጣ ነው። ኤቢ አይቻለሁ መሰለኝ አለ። ይህ መጽሐፍ በብዛት አለ፣ ታትሟል። እኔ በጣም recommend ስለማድረግ ማለት ነው። ጀምሬዋለሁ already። ቅድም ያየሁ መሰለኝ ኤቢ ካለ፣ በብዛት የሚኖር ከሆነ በእኔ በኩል ሰዎች መውሰድ ይችላሉ። በእኔ በኩል መውሰድ ይችላሉ እና ይህን መጽሐፍ ለማስተዋወቅ አይደለም። It is around 458 page ነው ከነ bibliography ው ማለት ነው። 458 ገጽ ነው እና ሂሳቡን ነው ላሳያችሁ የፈለኩት። So በጣም ውድ ነው ለማለት ያክል ነው እና ይታያችኋል ስንት ብር እንደሚል እዚህ ጋር።
800 ብር።
No፣ አንቺ በስርዓቱ አንብቢ። አረጀሽ እንዴ?
ዶላር ነው እንዴ? ውይ።
ዶላሩ 25 ነው። ዶላሩን ታዩና ዋጋ ከሚለው ጎን።
800 ብር።
800 ብር። አይ ኤሉ እያየን ሄደች፣ አመለጠችን፣ አረጀች። መነጽር ፍለጋ ነው የሄደችው። Mute አድርጋ። Yeah፣ ሆኗል እንደዛና አንደኛው deserve it፣ በቃ መጽሐፉ እንደ መጽሐፍ በጣም deserve ያደርጋል። 25 ዶላሩንም deserve ያደርጋል፣ 800 ብሩንም deserve ያደርጋል እና
ትርጉም ነው አማን?
ትርጉም አይደለም፣ አንተ ቀጥታ ነው የተጻፈው። በኢየሱስ በጣም theological book ነው እና ወደ 30 40 I think ከዛም በላይ ነው እንትኖችን ተጠቅሟል፣ citation ኦችን፣ ኧረ ከዛም በላይ ነው። ወደ 50 60 ምናምን የሚጠጋ citation ተጠቅሟል። መጨረሻ ላይ አለ bibliography ው። ዮሐንስ ወንጌል ማብራሪያ ነው። ከምዕራፍ 1 እስከ 10 ያለውን ነው። እንግዲህ ዮሐንስ ወንጌል ፍቅር ያላችሁ ሰዎች፣ እኔ ዮሐንስ ወንጌል እንደ መጽሐፍ ብቻውን በቃ በጣም የምወደው መጽሐፍ ነው እና በጣም exegetical የሆነ መጽሐፍ ነው። በጣም አስተንትኖት በቃ የምርም የቃሉ ነው፣ በቃ አስተንትኖ ነው የሚለው ይሄና አስተንትኖ ማለት exegesis ማለት ነው፣ መበተን አይነት ነገር ነው እና I think it's one of its kind እና ይሄኛው publishing አናሲሞስ Theological Book Publishers የሚለው እንደዚህ አይነት ጥሩ መጽሐፍትን የሚያሳትም printing press ነው እና so ምን ልላችሁ ነው፣ አንድ መጽሐፍ በዚህ ልክ የሚወጣ ከሆነ በ800፣ በ500፣ በ400 ምናምን እንደዛ የሚወጣ ከሆነ እንግዲህ በጣም ብዙ ወጪ እንዲያግጦ የሚጠብቅ አለ ማለት ነው እና organized የሆነ official እንትን ነው መዘጋጀትም ያለበት። የዛሬውን ሰብሰብ አድርጌ በአንድ ቋት ሰበስበዋለሁ፣ በአንድ መሰብሰቢያ። ምክንያቱም ይሄን አስባችሁ ስለሆነ እየላካችሁ ያላችሁት ወደዛ እንትን እለዋለሁ። Yeah ሜሮን እንትን እላችኋለሁ። ቆይ check ላድርግና ነገም ከነገ ወዲያም እንትን እለዋለሁ፣ አስተዋውቀዋለሁ። ይሄንን ማግኘት ኤቢ ቅድም ገብቶ ነበር የመጽሐፍ ስጦታ የሰጠኝና እሱ ቢኖርና መጽሐፉ ምን ያህል እንዳለ check ባደርግ ኖሮ እኔ ልክላችኋለሁ ብዬ promise እገባላችሁ ነበረ። ግን አሁን አላውቅም ምን ያህል እንዳለ። ምናልባት ኦንላይን እስኪ አማዞን ላይ ግቡና ዮሐንስ ወንጌል ማብራሪያ ምናምን ኦናስማስ Theological Book Publisher ምናምን search አድርጉ። ጸሐፊው አክሊሉ ኩማ ነው። ጸሐፊው አክሊሉ ኩማ። ስለዚህ ምን ላሳያችሁ ነው? ዞሮ ዞሮ በጣም የመጽሐፍ ገበያ ውድ ነው፣ ውድ ነው። እኔም ነፃነት እንዲኖረኝ ልጨርሰው ነው። በቃ አፈር ድሜን በልቼ፣ አፈር ምን እንደሆነ አውቃለሁ፣ ድሜ ምን እንደሆነ ባላውቅም አፈር ድሜ ስለሚባል ነው። እና አፈር ድሜን በልቼ ጫፍ ለማድረስ ሞክራለሁ እና yeah በዚሁ እንትን ብንል ጥሩ ነው። Thank you፣ እግዚአብሔር ይባርካችሁ። ለወጣ ስል በዛው እንዲዘጋ እንዲያስቀምጠዋለሁ። እንትኑን ቅድም green screen ላይ ያስቀመጥኩትን ለወጣ ስል ማለት ነው። ምክንያቱም ደጋግመህ አስቀምጣል disconnect አደርጋለሁ የሚል message መጥቶልኛል ሁለት ሶስት ጊዜ፣ በዛው ከዘጋም እንዲዘጋ ማለት ነው። እና ይህን ይመስላል። ሄሉ እግዚአብሔር ይባርክሽ። ገና ብዙ ቀናት ስለሚኖሩን ችግር የለውም፣ አያሳስብም።
ሶስቱን ካልሞሉ አንተም አትወጣም እኔም አልወጣም።
ኧረ እኔ እንቅልፌ መጥቷል እናቴ።
የአፈር ድሜ አስተንትኖት አንብበሃል ከስር?
የማንን አስተንትኖት?
የአፈር ድሜን።
አላነበብኩም።
ደሜ ደረቅ አፈር ነው ለማለት ነው። እስኪ ድረስ።
ኧረ ተው።
ኧረ አይደለም፣ ሙሉ ለሙሉ ፊትህን ሲያገኝ ማለት ነው። አፈር ድሜ ማለት።
እኔ እዚህ እያዩ ያለሁትን አላያችሁም እናንተ፣ ለዛ ነው። እና ይሄንን አይ እኔ ተናግሬ ልናገር ይሄንን ቅድም እናቴ ያልኳችሁ ማለት ነው። እሺ ይህንንም ላጥፋ።
የኔም prophet ነት እንትን አትገልጥም እንዴ? የኔም prophet ነት።
Okay፣ ስም ማሳየት ነውር ሊሆንብኝ ይችላል። እሺ ቅድም እናቴ ያልኳችሁ ማለት ነው ገብታ የነበረችው 50,000 ብር ልካለች። እግዚአብሔር ይባርክሽ እናት አለም፣ እግዚአብሔር ይባርክሽ። Yeah በዚህ ጎበዝ ነኝ፣ መባረክ ላይ ጎበዝ ነኝ እና ግን አልሄድበትም፣ በደንብ አልሄድበትም እንጂ ጎበዝ ነኝ። So ንግስቴ እግዚአብሔር ይባርክሽ። Thank you። እና በአንድነት ያው almost እየሄደ ነው ያለው። እርግጠኛ ነኝ እስካሁን የገቡት ቢሰበሰቡ 100 ምናምን ያልፋል ብዬ አስባለሁ። ከ100 በላይ ነው። ያው ስድስት ይሄዳል። አሁን በዚህ ሂሳብ የምንሰራው ከሆነ አምስት ስድስት ምናምን በላይ ስለሚሄድ ቢያንስ አንድ ሶስተኛውን ያህል ሰብስበናል። እዚቹ ቁጭ ብለን አንድ ሶስተኛውን ሰብስበናል። So እግዚአብሔር ይባርካችሁ እና ንግስቴ እግዚአብሔር ይባርክሽ፣ ተባረኪ ለማለት ነው። ሄሉ ቀጤሽ እኔ አልጋው አጠገብ ነው ያለሁት by the way እና
አዎ ገደም ማለት ትችላለህ። አማን ፈቅድልህ።
አላምን ካልሽ እቹት፣ አላምን ካልሽ እቹት።
እሺ guys፣ እሺ subscribe እናድርግ። ሶስት ሰዎች አይደላችሁ የቀራችሁኝ? በቃ ተባበሩኝና ሶስት ሰዎች እኔም እንደተኛ እኔም ነገ ጠዋት የምጠርገው ቤት አለኝ እና ባካችሁ ተባበሩኝ። በእንቅልፍ ቀልድ የለም። ሶስት ሰዎች subscribe አድርጉ። ሶስት ሰዎች okay። ሶስት ሰዎች ከከበዳችሁ ሁለት ሰዎች subscribe እናድርግና አንዱን ለነገ አሳድርላችኋለሁ። ነገ ስመጣ በእጥፍ ስለምቀበላችሁ ማለት ነው። Subscribe እናድርግ ሁለት ሰዎች okay። ሁለት ሰዎች subscribe እናድርግ ግዴታችን ስለሆነ okay። አማንዬ ሲያገለግል ቤቱን subscribe እያደረግ ትማራለህ። ዛሬ ወንድሞቻችን በነገራችን ላይ ቴዎሎጂ ሲማሩ ከፍለው ነው የሚማሩት። እንደው እድል ገጥሟቸው በቤተክርስቲያን የነፃ አገልግሎት ካላገኙ በስተቀር ከፍለው ነው የሚማሩት። መጥተው ግን በነፃ ነው የሚያገለግሉት። ስለዚህ ማገልገላችን ግዴታ ነው እያልኳችሁ ነው። ጆዬ ሲያስተምር ከፍላችሁት አይደለም የሚያስተምራችሁ። የህይወትን ቃል ሲመግባችሁ ከፍላችሁት አይደለም፣ በቅንነት በታማኝነት አንድ ሰው ቢተርፍ ብሎ ነው። ግዴታችሁን ግን ጆዬ ማገልገል አለባችሁ። Thank you። እኔ ግን ስሙ ለምንድን ነው እየተቆረጠ የሚመጣው እኔ ጋ?
አይዛክ፣ ይስሐቅ።
ስሙ ግማሽ ነው የሚታየኝ።
ይስሐቅ።
ይስሐቅ፣ thank you ይስሐቅ። ጌታ ኢየሱስ ዘመንን ይባርክ። አንድ ሰው ይቀረኛል። አንዷን ለነገ አሳድሬላቸዋለሁ። የኔ ታማኞች፣ አንድ ሰው ይቀረኛል። አንድ ሰው subscribe አድርጉና ሁኔታችሁን አይቼ አንዷን ጨምራለሁ። ባይገርማችሁ እየተወራጨው ነው ማወራውና ለምንድን ነው የምወራጨው? እጄንም እንደዚህ እንደዚህ እያደረኩ ነው የምናገረው።
አይ፣ እንደሱ አታድርግ። አይ።
ሞራል
አሁን አንድ ላይ በዛው እንዲዘጋ ነው ማድረገው።
ቆይ ቆይ አማን እንዳለጥፈው ቆይ ይዘረግፈናል። ኧረ በጌታ አንድ ሰው ነው የቀረኝ። Please አንድ ሰው subscribe አድርጉና አማንም ይዘርግፈን። ጆዬ በኮፍያ ተገለጠች።
እያወጣ ጥሩ ነው።
እንዳልገለጥ አማን የሚውል በነገራችን ላይ ከውጭ እንደመጣው በጣም ቸኩዬ ምናምን ነውና እንዳያመልጠኝ አማን። እንዲህ እንዲህ እያልኩ ነው ማወራችሁ፣ ጌታ በሚያውቀው ማለት ነው። እንዲህ እንዲህ እያልኩ ነው ማወራችሁ እና አንድ ሰው ነው የሚቀረኝ። አንድ ሰው subscribe ያድርግ። አንድ ሰው ተባረኩ። እንዲህ እንዲህ ምናምን እያልኩ ነበር እያወራችሁ የነበረው። አሁን ይሁን አንድ ሰው ይቀረኛል። አንድ ሰው subscribe ያድርግ። አፍጥኑት። አንድ ሰው በፍቅር አምላክ አንድ ሰው subscribe አፍጥኑት guys። እቀጥላለሁ። እሺ እኔ እኮ ሞራል የምትሰጡኝ ነገር ከታች አንድ ሰው subscribe በፍቅር አምላክ ጆዬ ክፍያውን አውልቀው።
ሰውየው ታስሯል። ነፍሱ በሰላም ትታሰር። ለምንድን ነው እንትን የምትሉት እናንተ? ታስሮ እኮ ነው ያለው። ደምሳሽ።
Guys አንድ ሰው ነው የሚቀረኝ። Subscribe እናድርግ። አፍጥኑት።
በኮፍያ አምላክ በኮፍያ ይለምናቸዋለሁ። አንድ subscribe ሙሉላትና ገላግሉ።
ሙሉና ተገላገሉ። ከኔም ጭቅጭቅ ተገላገሉ። ግን እኔ በጣም ነው በነገራችን ላይ ጎበዝ ነኝ እና ሰዎች ደግሞ ይታዘዙኛል። በአንድ ቀን እኔ የሆነ ቤት የዛሬን አያርገውና 30 subscribe አስደርጊያለሁ። ዛሬ ግን 20 ማስደረግ አያቅተኝ። የዛሬን አያርገውና 30 subscribe አስደርጊያለሁ። ስለዚህ አሁንም እችላለሁ ወደፊት እናንተን ይዤ። አፍጥኑት። አንድ ሰው ነው የቀረኝ።
ከእንቅልፍ አልተነሱም እኮ ሄሉ። አንቺ አሁን በጣም ውስጥሽ እምነት ሞልቶ ነው እንጂ አንዳንዶቹ ተኝቶ ነው ያሉት፣ ገና ናቸው። እ?
ኧረ አይተኙም እነሱ፣ ጻድቃን አይተኙም ትላለህ። አንድ ሰው ነው የቀረኝ። አንድ ሰው subscribe ለምን አንዳችሁ ቆይ እኔ እንድለፈልፍ ፈልጋችሁ ነው? አንድ ሰው እኮ ነው subscribe የቀረኝ። አሁን በ11ኛው ሰዓት የምታስጮሁኝ ማለት ነው። ካልሆነ ማዳሜን ነው የምጠራላችሁ። ሴትዮ የራሱ ዛሬ ይሄን ለምን ነክቷት ነው የምትለፈልፈው ትላለች። ድምፄን ሰምታ አታውቅም።
I fall asleep. Okay.
ማንን ነው subscribe የምናደርገው ትለኛለች ሜሪ። ሜሪ አማንሻ ነው።
ሌላ ሰው ማድረግ እኮ አይቻልም። ይቻላል እንዴ?
በነገራችን ላይ ማለት ነው አሁን እኔ የአንድ ወር ያደረጋችሁ ሰዎች ማለት ነው የአንድ ወር ያደረጋችሁ ሰዎች የ3 ወር ካደረጋችሁልኝ በቃ እኔ ተወዋለሁ። ይቻላል። የአንድ ወር፣ የ3 ወር፣ የ6 ወር ይቻላል። ስለዚህ የአንድ ወር፣ የ3 ወር፣ የ6 ወር፣ የአንድ ወር ያደረጋችሁ ሰዎች የ3 ወር አድርጉትና በቃ የሶስት
አይ ሄሎ ማለት የኢትዮ ቴሌኮም የኢንተርኔት ፓኬጅ ምናምን አሰራሩን አንቺ ነሽ እንዴ ስትቀምሪ የነበርሽው?
አማን።
የምሬን ነው። እነሱ እንዳስቀመጡት ነው ያስቀመጥሽው እና ያው ተደርጓል ተደርጓል።
ሞላ ሞላ።
ሞላ።
አልሞላም እኮ ገና አንድ ይቀረኛል። Thank you እሺ፣ በጣም ስምህ ከታች ተቆርጦ ነው
አንድ አሁን ተደረገ።
ሞላ ሞላ አንድ
የሚታየኝ። አሁንም ስሙን ብጽፉልኝ እልልልል ሞላ አሉ ከታች ራሱ ማለት ነው።
አላየሽውም ነበር? ዘግይቶ ነው የደረሰሽ። Wow!
Thank you። እኔ የ6 ወር አድርጌያለሁ። Thank you በጣም አመሰግናለሁ ተወዳጆች፣ ሰምታችሁኝ እኔ ታናሿን የማረቧን
አሸንዳዋን።
ጌታ በነገራችን ላይ አማን ስድስት መጽሐፍ አለኝ። እሺ shelf አለኝ። እኔም እንዳንተ አቅም ያለኝ ሰው ነኝ። ለማንኛውም እኔም በጣም ደክሞኛል። ስለተባበራችሁኝ፣ አገልግሎት ጎን ስለቆማችሁ እናንተ 20 ሰዎች ጌታ ኢየሱስ ዘመናችሁን ይባርክ። Tap tap ስታደርጉ አማኒ እንወድሃለን ስትሉ የነበራችሁ ጌታ ኢየሱስ ዘመናችሁን፣ ቤታችሁን፣ የእናንተ የሆነውን ሁሉ ይባርክ። እናንተ ተባርኳችኋል። ያው እንግዲህ ተባረኩ። ጸጋ ይብዛላችሁ። አማኒ በጣም ነው የምወድክ። እሺ።
ምናልባት እንደ ሀሳብ
ጌታ ይባርካችሁ።
ትንሽ ደቂቃ ብትሰጣቸው አበሩ ከላይ አብሪሽ ሚሚ ትንሽ የሚናገሩት ነገር ካለ ብትሰጣቸው ሶስቱ።
እሷን ላወራት ነበር።
ከዛ ባሻገር ደግሞ ሌሎች ሄሉ፣ ጆዬ፣ ሌላ አሁንም subscribe እየተደረጋችሁ ነው። ሜሮን
Thank you ሜሪ። እኔ እኮ ሜሪ አላመንኩሽም ነበረ። ለካ እኔ ጋር ያለሽ መስሎኝ ነው። ሞልቻለሁ። በነገራችን challenge ሞልቻለሁ። 20 ሰው ሞልቻለሁ።
ማስታወቂያ ይሰራና በሰፊው ምናልባት ማስተባበሩ ቢቀጥል ቀን ቀጥረን በሰፊው ቢሰራ ምናልባት አማን ብትከፍት እንደዚህ አይነት ነገሮች የምትከፍቱ ሰዎች ቤት ስትከፍቱ ማስታወቂያ ይሰራ። አማን ከሰራ በኋላ ሰብሰብ ብለን ደግሞ በሰፊው በጊዜ ጀምረን ምናልባት እንቅልፍም እንዳይጫጫነን ግባችንን እንመታለን ብዬ አስባለሁ ከእግዚአብሔር ጋር። ተባረኩ ግን ስለነበረን ቆይታ።
Yeah, እኔ እንትን ልበል። አበሩ አለሽ? አብርሽ አለ ከታች።
ልቅደም።
Yeah.
አማንሻ እንዴት ነህ?
በጣም yeah።
ሰላም ነው። ስማ ሄሉ እንድታርፍ ብዬ ቢቸግረኝ በዛኛው account ሌላ account ነበረኝ፣ በእሱ ገብቼ subscribe አደረኩ። ሁለተኛው ማን ሶሮዳሚ ጊዜ አልሰጣለች።
ጌታ
እንዴት ናችሁ?
እግዚአብሔር ይባርክ።
ሰላም ነው።
አለን አለን፣ ደህና ነው።
ሁላችሁንም ሰላም ብያለሁ። I know እኔም ከ2 ወር በላይ ሆነኛል ከዚህ ከጠፋው፣ ማንም አግኝቼ አላቅም። ዋትሳፕ ላይ አማንሻ ተገናኝተንም አናቅም። I know ጠፍቼ ባለው እኔም ብዙ ጊዜ አልገባም ወደዛ፣ በቤት ትቼው ነው የሚሄደው። ለትንሽ ጊዜ እረፍት ላይ ነበርኩኝ። ቲክቶክም ትናንትና ነው የሆነ ወዳጄ ነው በውስጥ አማን እንደዚህ እንደዚህ ፕሮግራም አለው ብሎ በቀጥታ ስልኬ ስለደወሉልኝ ነው። ስለመጣ ደስ ብሎኛል። ብዙ ነገር ይዘህ ጠፍተህ ስለነበረ አሁን ስትመጣ ደስ ብሎኛል። ግን ያው ሁሉን ነገርም ያው ችለህ ስላለፍክ ነው የምለው። እኔ 6 ወሩን ያለፍክበትን ነገር በደንብ የማውቀውም ነገር ስላለ ችለህ ያለፍከውን ነገር ብዙ ነገር አውቃለሁ። በሆድ ይዘህ ብዙ መመለስ የምትችለውን ነገር፣ ብዙ ነገር ማድረግ የምትችለውን ነገር፣ ብዙ ነገር እውነትን ይዘህ ስለጠፋክ ቢያልፍም ጥፋተኛ ቢያስመስልህም ብዙ ነገሮችን ግን ብዙ ነገርን ችለህ እና መጽሐፍህንም እየጻፍክ ስለነበር ስለማቅ ደስ ብሎኛል። ያ ሁላችሁንም ስላየኋችሁ ደስ ብሎኛል። ብዙዎቻችሁንም ሰላም ብያለሁ፣ አልተገናኘንም። ጸግሽ፣ ጆን፣ ሁላችሁንም ተባረኩ። ያው እመጣለሁ፣ እንገናኛለን። ያው ለትንሽ ጊዜ እንግዲህ ያው እንመጣለን። ለማንኛውም ተባረክልኝ አማንዬ፣ በጣም ደስ ብሎኛል ስላየሁህ። በሌላ ሰውም አግኝቼሃለሁ። የሆነ የሚያውቅ ሰው አንድ ትምህርት ቤት የተመዘገባችሁ ልጅ ከኔ የኛ church ሰው ነው። ያው ብቻ እሱ አግኝቶ ደስ ብሎታል። እዛ የሆነ ትምህርት ቤት ላይ እዚህ ሀገር I think ታውቀዋለህ ብዬ አስባለሁ። በጣም እወድሃለሁ። ተባረክ ወንድሜ። በቃ ስላየው ደስ ብሎኛል። ሁላችሁንም ወዳችኋለሁ። ተባረኩ።
Thank you ወንድም አለም አብርሽ፣ thank you። እናወራለን በውስጥ። አበሩ አለሽ? ሌላኛዋ እናቴ ናት። እኔ በእናት ተመርቄያለሁ። እንግዲህ በጣም ብዙ አሉ። አበሩ የምሬ ነው የምላችሁ። ለነገሩ ያው ሳክስ ይመስላል። እንዴት እንደምነግራችሁ አላውቅም። እኔ ቃላት ላይ ጎበዝ ነኝ፣ ግን ያው አንዳንዴ ያጥረኛል እና የምር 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 አርባ ምንጭ እያለሁ አንድ ሁለቴ ምናምን ደውላልኛለች አበሩና ከዛ mother ምደውል ነው ይመስለኝ። Mother ብዙ ጊዜ ቡና ስታፈላ ትደውልልኛለች ቤት፣ ያው ቡና ስለምጠጣ ማለት ነው። የት ነው ያለኸው? ና ቡና ጠጣ ምናምን ትለኛለች። እና mother የደወለች ነው ይመስለኝ ያበሩን ቁጥር ሳይ። So thank you እናት አለም ቀጥይ።
ተባረከ ማንዬ፣ ሁላችሁንም ሰላም ብያቸዋለሁ። አብርሽ ወረደ። አብርሽ ስላየሁ ደስ ብሎኛል። እንኳን ደህና መጣ አማንዬ፣ እንኳን ደህና መጣህልን። ያኔ በጣም ብርድ ብርድ ብሎኝ ነበር ለመጀመሪያ ጊዜ ነገሩን ሲሰማ ማለት ነው። ዛሬ ስራ ነበርኩ። ልክ ተመሳሳይ ቀን ነበረ። ከስራ ወጥቼ ነው እንደዚህ live ላይ ሲያይ በጣም አሁን እሱን ማስታወስ አልፈልግም፣ አንተም ወደዛ እንድትመለስ አልፈልግም። ግን ዝም ብዬ ለጅምር በጣም ነው ብርድ ብርድ ያለኝና ምን ያክል ልክ እንደ እናቴ ልጅ ወንድም ነው የተሰማኝና ስትጠፋብንም ደግሞ ያው በጣም ነው የጎደለብን። ቀዝቅዝ ብርድ ብርድ ብሎናል። ቀዝቃዛ ውሃ ውስጥ እንደገባን አይነት ጊዜ ሆኖ ነው ያሳለፍነው። ጌታ ይባረክ። የሆነው ሁሉ እንኳንም ሆነ፣ የቀረውም ሁሉ እንኳንም ቀረ። እንደ ተከስተ መዝሙር ሁሌ ደስታ ለቅሶ ማታ ይሆናል፣ ጠዋት ደስታ ይሆናል እንደሚባለው ይሄው ደስታችን ተመልሷል ዛሬ። እግዚአብሔር ይባረክ። ክብር ሁሉ ለጌታ ይሁን። ስለመጣህልን በጣም ደስ ብሎናል። እኔ ደስ ብሎኛል በበኩሌ። ሁሌም ከጎንህ ለመሆን ጌታ በረዳኝ መጠን ለራሴ ቃል ገባለሁ። እግዚአብሔር ይርዳኝ ደግሞ ይርዳን ለምንገባው ቃል ታማኝ እንድንሆን ማለት ነው። እና መጽሐፍህን አሳትመህ ብቁ እስክታደርግ ድረስ ከጎንህ ነኝ እኔ አማን። አሁን ደግሞ እኔ እንደዚህ እንደ ሌሎች አውቶማቲክ መላክ አልችልም። ለዛ ነው ዝም ያልኩኝ። ግን ያው የማደርገውን አቅሜ የፈቀደውን አደርጋለሁ። ያው በልብ ሙያ በልብ ነው ብዬ ነው ዝም ያልኩ። እና በጣም የምወድህ ጆዬ፣ ጸግሽ፣ ሌሎቻችሁም ሄሉዬ፣ ሚሚ፣ አብርሽ ሁላችሁም ተባረኩ። ከታችም ያላችሁ የተዘረጋችሁ ጌታ ዘመናችሁን ይባርክ፣ ጓዳችሁ ይባረክ፣ ኪሳችሁ ይባረክ፣ የቀረውን ጌታ ይባርክላችሁ። በርቱ፣ ከወንድማችን ጎን እንቁም፣ የሚያስፈልገውን እናድርግ። ያው በተዘዋዋሪ እኛም ከሱ ጋር ወንጌል እየሰራን ነው ማለት ነው ይህንን ስናደርግ እና ተባረኩልኝ። ወዳችኋለሁ በጣም።
አሜን አሜን። አበሩኝ ተባረክ የኔ እናት። ያላወራ I think ሚሚ ብቻ ናት ያላወራችው። ከዛ ብቻዬን አውርቼ ነው የምወጣው። ባትሪ percent ኤ by the way እያለቀ ነው ያለው እና ቻርጅ ተደርጎም የሚጨምር አይነት ስልክ አይደለም። የምን አይነት ስልክ እንደሆነ አላውቅም። ስለዚህ
እሺ አማንዬ፣ እኔ አጭር ነገር ልናገር። በቃ በጣም ደስ ብሎኛል። ተባረኪ ሄሉዬ፣ ጆዬ፣ ጸግሽ፣ አበሩ፣ አበራሽ፣ ሁላችሁም እግዚአብሔር ይባርካችሁ። ያው እኔም ምንም አላልኩኝም በመጽሐፉ ዙሪያ በውስጥ እናወራለን ብዬ ነው አማንዬ። በቃ ይከናወናል። ከዚህ በኋላ ያለውን ፕሮግራምህን ይሄንን እየከፈትክ ይሄንን እንትን እናደርጋለን። በቃ ከዚህ በኋላ ይሄ ይሆናል ማለት ነው ስራው። እንደ ሄሉዬ እየገባን እንግዲህ እንሰራለን። ማስታወቂያውን ማድረግ የሚገባንን ነገር በሙሉ ለዚህ በጎ ስራ እንሳተፋለን፣ ጌታ በረዳን መጠን ማለት ነው። በቃ ቅድም ያልኩ ነገር ነገር ሁሉ ለበጎ ነው። ይኸው በመጽሐፍ መጣህ አማንዬ። ያኔ ስትታሰር ቅድም አበሩ እንዳለችው የሆነ ሁሉ እንኳን ሆነ ብዬ ዘምሬ ነበረ ያኔ ስትታሰር። ምክንያቱም የአማንዬ መታሰር እዛ እስር ቤት ውስጥ አንድ ነፍስ ጌታን የናፈቀች ትኖራለች፣ ተስፋ የቆረጠች ትኖራለች። ምናልባት ጌታ ያችን ነፍስ ሊያገኛት ነበር ብዬ ቪዲዮ ሰርቼ ነበረ ልክ የታሰርክ ጊዜ ማለት ነው። እና ምንም በቃ የሚያስደነግጥ ነገር ነበር የሚመስለው፣ ግን ነገር ሁሉ ለበጎ ነው አልኩኝ። አሁን እህቴ አበራሽም ስትደግመው ገረመኝ። ስለዚህ ያው የተከስተ መዝሙር በዚህ እናስታውሰዋለን። በቃ ነገር ሁሉ ለበጎ ነው። መጽሐፉ በቃ ይጠናቀቃል። እንጸልያለን። ያው ከብር በላይ ደግሞ ጸሎት ነውና እንጸልያለን። አማንዬ በነገሮች ሁሉ ከጎንህ ነን። አይዞ በርታ። ከአንተ ትልቅ ነገር ተምረናል። ለካ ሰው ጥፋተኛም ሳይሆን እንዲህ ተሸሽጎ ለእግዚአብሔር፣ ለቤተ ክርስቲያን፣ ለሽማግሌዎች ታዞ እንደዚህ ማድረግ ለካ ይቻላል። ይሄንን በእውነት ተምሬያለሁኝ። በቃ ድሮ ሙሉ ለሙሉ ነገሩን ተቀብለ ነው እንዳልሆነ ያው በውስጥ እኔ እናንተ አውርተናል ብዙ ነገር። አማንዬ እንዳልከው ነው፣ ልክ ነው። ባልሆንከው ነገር ሰው የማጽናኛ ቃል ሲመጣ የሚሰማውን feeling እኔ አውቃለሁኝ ባልተሰራው ነገር። ስለዚህ አማንዬ አይዞኝ፣ በቃ እስካሁን ያጠነከረ ጌታ ክብሩን ይውሰድ ሁሉን ነገር። በቃ ተባረክልኝ። ይሄንን ልል ነው። ተባረኩልኝ ሁላችሁም።
ተባረኪ ሮሚ፣ እግዚአብሔር ይባርክሽ። ሚሚ እሺ፣ ሁላችሁም እግዚአብሔር ይባርካችሁ። Yeah ይህንን ብቻዬን ነው የማወራው እና thank you guest ላይ የገባችሁ ሰዎች፣ ቅድም ጀምሮ የገባችሁ እነ ቃሌ እና አማኒ፣ ሌሎችም ሁላችሁም የገባችሁ፣ በቃል ያላመሰገንኳችሁ፣ ስማችሁን ያልጠራኋችሁ፣ ያ ብዙዎች intentionally ነው ያልጠራኋችሁ ብዙዎቻችሁን።
Intentionally ነው ያልጠራኋችሁ፣ መጠራት ስለማትፈልጉ ማለት ነው። እየመረቀችኝ ነው ህፃኗ። እሺ ይህን ነገር ላስተካክለው። እንዴት ነው ማስተካከል የሚቻለው? So yeah, ነፃ ሆኛለሁ ዛሬ ተፈትቼ ነው ከዚህ በኋላ ሳወራ ማውራው። ከሳሾቼ ሌላ ክስ ፈልጉ። ምናልባት በእግዚአብሔር የምታምኑ ወይ ሲጀመር እግዚአብሔርን ብታምኑት አታረጉትም፣ ግን ያው እንደው በእግዚአብሔር የምታምኑ ከሆናችሁ እንግዲህ የምታምኑትን አምላክ ጠርቼ ነው የነገርኳችሁ እና just leave me alone። የሆነ የሚረብሸኝ ነገር ምናምን ስላለ አይደለም። ብታወሩ ቁጭ ብላችሁ discuss ብታደረጉ ምናምን አሁን ላይ ምንም ነው እንትን የማይለኝ። ግን እኔ ይሄ ድሪቶ ነው አላራምድ ብሎ አስቸግሮኝ ነበረ last 6 months እና በግል የሚጠይቁኝ ሰዎች ስለነበሩ ያደክም ነበር። ያ በጣም ያደክም ነበረ። ለእያንዳንዱ ሰው explain ማድረግ ያደክም ነበረ እና እግዚአብሔር ለመልካም ነው ከህይወቴ ላይ እነዛን ነገሮች ያስወገደልኝ ማለት ነው። እና በጣም better የሆነ future ይታየኛል። ከመልኬ በላይ በጣም የሚያበራ ማለት ነው። እኔ መልኬ ጠይም ነው፣ አሁን አሁን ጥቁር ነው እና በጣም better የሆነ future እኔ ራሱ ያጓጓኛል። አማን ወዴት እየሄደ እንዳለ ያጓጓኛል። እና ጠላት ሲበዛ ጥሩ ነው። የሚታገል ሲበዛ ጥሩ ነው። እኔ እግዚአብሔር የሚታገሉኝን ሰዎች ህይወቴ ላይ ስላመጣ፣ በተለይ ለመጣል የሚታገሉ ሰዎችን ስላመጣ ደስተኛ ነኝ። ሳትወዱ በግዳችሁ እንድትጠነቀቁ ያደርጋሉ። And የሆነ post ፖስቼ ነበር ፌስቡክ ላይ አይታችሁ ከሆነ፣ አንዳንድ ሰዎችን ልትቦልኩ አስባችሁ ከዛ በኋላ ግን ከፍታዬን ስኬቴን ሳይ ለምን ብላችሁ አስቀርታችሁ ታውቃላችሁ የሚል post ፖስቼ ነበር የምታስታውሱ ከሆነ። እዚሁ ቲክቶኩም ላይ የሆነ ጀማ አለ፣ አንድ ላይ የምጠርገው ጀማ አለ እና ግን እስካሁን ያልነኳቸው ልጆች አሉ፣ ማየት ስላለባቸው ማለት ነው። ማየት ስላለባቸው ሲያዩ ነው more የሚነዱት፣ ሲያዩ ነው more እያየን እንዴ ነችና ተነሳ እንዴ ምናምን አይነት ነገር። ስለዚህ ሌላ ጉድጓድ ቆፍሩ። ይሄኛው ጉድጓድ ሲጀመር ጉድጓድ አልነበረም ለእኔ፣ ግን እግዚአብሔር እንደ ሰበብ ተጠቅሞታል ብዬ ነው የማምነው። የሆነ መልካም ነገር እንዲመጣ የሚንጡ ለወተት የሚንጥ እንደሚዘጋጅ እንደዚያው ለእኔም እናንተን እግዚአብሔር አዘጋጅቷል እና በእናንተ መምጣት ደስተኛ ነኝ። ስለገፋችሁኝ እግዚአብሔር ይባርካችሁ። ጥሩ ቦታ ላይ አድርሳችሁኛል። የተሻለው ደግሞ እየመጣ ነው ያለው። Yeah, እና እግዚአብሔር በረዳኝ መጠን ድካም ተብሎ የሚጠሩ በተለይ በ evangelical community ድካም ነው ኃጢአት ነው ተብሎ የሚጠሩ ነገሮች ቦታ ላይ ላለመገኘት፣ ምናልባት አንዳንዶችን ኃጢአት ናቸው ብዬ ላላምን እችላለሁ። By the way ያው እንደማላምን አንዳንዶችን ነግሬያቸዋለሁ። ላላምን እችላለሁ፣ ግን መጠንቀቅ የሚለው ደግሞ መጽሐፍ ቅዱሳዊ ነው። Even ስጋ በመብላት ደረጃ የተቀመጠ ስለሆነ አይደል? ወንድሜን የሚያሰናክል ከሆነ ይቅርብኝ የሚል ስለተቀመጠ፣ ስለዚህ ኖሮ ህይወቴ ውስጥ በመቆየታቸው እኔን የማይጠቅሙ፣ በመሄዳቸው እኔን የማይጎዱ ነገሮች then በወንጌላውያን ዘንድ ደግሞ በተለይም በኢትዮጵያ context ደግሞ taboo ተደርገው እንዴት እንዴ ወንጌላውያን እንዴት እንደዚህ ተብሎ ሊታሰቡ የሚችሉ ነገሮች ምናልባት በእኔ አእምሮ ውስጥ ደግሞ ሌላ ትርጉም ያላቸው ወይም እኔ በደረስኩበት መረዳት or በማውቀው መረዳት ሌላ ትርጉም ያላቸው for the sake of you እጠነቀቅላቸዋለሁ። እግዚአብሔር ይረዳኛል። እንደዛ የምጠነቀቅበትን ጸጋ ደግሞ እንዲያበዛልኝ ጸልዩ ጸልዩ። እኔ በነፃነት ለምጃለሁ ብዙ ነገሮችን እና አንዳንዶቹ ማኑ ያስነኩኝ እነሱ ናቸው፣ አለመጠንቀቄ ማለት ነው። Not because የሆነ በጣም ወይ የሆነ ሱስ ሆኖብኝ ወይም የሆነ አለማድረግ የማልችልበት desire ኡ ይሄ ፍላጎት ምናምን አናቴ ላይ ወጥቶ ምናምን አይደለም። ያረኳቸውን ነገሮች ያረኩት I know it exactly ምን ተብሎ እንደሚጠሩ አውቃለሁ። ጴንጤው እንዴት እንደሚያውቃለሁ ምናምን፣ ግን still የምታዩበት መነጽር ደግሞ ይለያያል እና ዞሮ ዞሮ ባወኩበት መጠን ልክ የመጠንቀቅ ህይወት የማይኖር ከሆነ እንግዲህ ምኑን ምኑን ሆነ ከፊት ለፊት ያለ አንድ ቃል የዘለልኩት አለ። ምኑን ሆነ እንላለን እና የገባችሁ ሰዎች፣ ያስተባበራችሁ ሰዎች፣ ጸግሼ፣ ሄሉ፣ ኃይሌ፣ ሌሎቻችሁም በሙሉ እግዚአብሔር ይባርካችሁ እና የዛሬውን special በሆነ account ይዘዋለሁ እንግዲህ ለዚህ ፕሮግራም የታሰበ ስለሆነ ለመጽሐፉ። So please contact አድርጉኝ። The more ያን ነገር እየገባ ባየው ቁጥር the more እበረታለሁ። እንግዲህ ቁጭ ላለው ጽፋለሁ ምናምን እና የሚጠቅም ነገር ይዤ ለመምጣት አስባለሁ። So.